አንተኑ ሚካኤል መና መና ዘአውረ ወአንተኑ ለእስራኤል መና ዘአውረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል።
ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ
ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ ያያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን እናቱ የቅድስት ድንግል ማርያም የአስራት አደራ የቃል ኪዳን ልጆች፣ ባያሉ በልዑል እግዚአብሔር ስም ሰላምታ ሰላም ብያለሁ። ለውም የዝክረ ቅዱሳን ተከታታዮች በሙሉ፣ መምህራችን ብርሃነ ሥላሴ፣ ሁላችሁም የእግዚአብሔር ሰላም ከሁላችን ጋር ይሁን። መምህራችን ብርሃነ ሥላሴ በእውነት ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። መምህራችን በእውነት የሕይወት ምግብ ያቀረብክልን፣ ብዙ ሕይወታችን የታደግንበት፣ ብዙ ነገር ያገኘንበት የነፍስ ማዕድ ነውና ያቀረብክልን እያለ በእውነት እግዚአብሔር አምላክ ከዚህ በላይ ጸጋውን ያጎናጽፍ፣ ቃለ ሕይወት ያሰማልን። ከነሞላ ቤተሰቦች መብራን ትጠብቂ። አጋዕዝተ ዓለም ቅድስት ሥላሴ የአብርሃም ቤት የገቡ በቤቴ እግባለ ከነሞላ ቤተሰቦች ከነ ልጆቼ መብራን ትጠብቂ። አሜን። እኔ ስሜ ወለተ ማርያም ይባላለሁ። የምኖረው ሳውዲ አረቢያ። ዝክረ ቅዱሳንን መከታተል ከጀመርኩ ከ3 ዓመት በላይ ሆኖኛል። በመሀል መምህራችን እውነት ዩቱብ ተበላሽቶበት በመሀል ጠፍቶብኝ ነበረ። እንዴት እንደሆነ አላውቅም። ዩቱብ አልሰራ ብሎ ይመስለኛል እና በጣም ረጅም ጊዜ ሆኖኛል። እንደውም ዋትሳፕ ላይ ማህበር ላይ ያለው በእርግጥ አንድ ቀን እሰማለሁ፣ አንድ ቀን እተዋ ነበረ። በፊት ሁል ጊዜ አላዳመጥም ማለት ነው። እና እግዚአብሔር ይመስገን አሁን ላይ ጠዋት ተነስቼ የእውነት ቀጥታ የሚሰማ ዝክረ ቅዱሳን ነው እና እግዚአብሔር አምላክ የተመሰገነ፣ መምህራችን ጸጋውን ያብዛልኝ። እኔ ምስክርነት የምሰጠው ቅዱስ ሚካኤል ለእኔም ለቤተሰቦቼ ለእናቴ ያደረገለትን ልመሰክር ነው የመጣሁት። ቅዱስ ሚካኤል ለእናቴ ያደረገለት፣ እናቴ በጣም ትታመም ነበረ። በጣም ቆይቷል። በእርግጥ ከዛሬ 20 ምናምን ዓመት በፊት ነው። በጣም ብዙ ጊዜ መመስከር ይፈልግ ነበረ፣ ግን ሁኔታውም ቦታውም አላገኘውም። መምህራችን እግዚአብሔር አምላክ እድሜና ጤና ይስጥልን። ይህን ሁኔታውን አመቻችቶ እንድንመሰክር እግዚአብሔር ያደረገልን እንድንናገር እውነት መንገዱ ስለከፈተልን ከልብ እናመሰግናለን። እና እናቴ በጣም ትታመም ነበረ። በጣም ከመባሉ በላይ በጣም ነው የምትታመመው። እውነት ቤተሰብ ራሱ ትተርፋለች ብሎ አንድ ቀን ያሰባት ሰው የለም። ምንም አትበላም፣ አትጠጣም። እንደ ሰው ራሷን ችላ ቁጭ እንኳን አትልም። በጣም ከባድ ነበረ። በጣም እኔ በሰዓቱ በጣም ልጅ ነበርኩ፣ ግን ብዙ ጊዜ ከእሷ ጋር ስለሚኖሩ አብረው ስለሚቀመጡ ቀኑም ሌሊትም ከእሷ ስር ስለሆንኩ ልጅም ስለነበርኩ እውነት በቃ ሙሉ በሙሉ እማማ እስከ ዛሬ አእምሮዬ ውስጥ ተጽፎ ነው ያለውና ቤተሰብም በጣም ተስፋ ቆርጦ ነበረ። በቃ የመጨረሻ ሞት አፋፍ ላይ ደርሳ እናቴ ቤተሰብ ተዘጋጅቶ በቃ ለቀብሯ የሚሆንለት ምናምን ብሎ እድር ሳይቀር እንትን ብሎ ቤተሰብ ተዘጋጅቶ ነበረ። ግን እግዚአብሔር ይመስገን ቅዱስ ሚካኤል የባራን ደብዳቤ እየቀየረው አፎሚያን የረዳ ቅዱስ ሚካኤል እናቴንም ረድቶ ከሞት አድኗታል። እና እናቴ በሰዓቱ አጎቴ የቅዱስ ሚካኤል ጽዋ ማህበር አለውና አጋጣሚ ሆኖ ጽዋ ቤት ውስጥ ነበረ። እናቴም ጽዋውን የሚያወጣለት አጎቴ ጽዋውን የሚያወጣለት ለቅዱስ ሚካኤል ስለት አደረገች ማለት ነው። በዛው በማይናገር አንደበቷ በተሳሰረ አንደበቷ ለቅዱስ ሚካኤል ነገረችው። ያቺ ትሞታለች የተባለችው እናቴ ቅዱስ ሚካኤል አፎሚያን ረዳ ሊቀ መላኩ እናቴ ረድቷት እናቴን ነፍሱን ዘርቶበት ከዛ እመሞም ከሁሉም ነገር ተፈውሳ እናቴ ድናለኝ እስከ ዛሬ በሕይወት አለች። እግዚአብሔር የተመሰገነ ይሁን። እንግዲህ ከዛሬ 20 ዓመት ምናምን በፊት ነው። ከዛ በኋላ በሕይወት ድና ቆማ ስድስት ልጅ ነው የወለደችው። እግዚአብሔር አምላክ የተመሰገነ ይሁን። ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። እውነት እኔ ብዙም መናገር አልችልም። ይሄ ነው ብዬ መግለጽ አልችልም። ቅዱስ ሚካኤል ለእኔ ያደረገ በጣም እጅግ ብዙ ነው። በጣም ከቃላት በላይ ነው። እልል ብላችሁ ብቻ ቅዱስ ሚካኤልን አመስግኑልኝ እህት ወንድሞቼ። እንደውም ለእኔ ያደረገልኝ ቅዱስ ሚካኤል አንድ እህቴ ነበረች። ወደ ስደት ልትመጣ በጣም ተጨንቃ ነበረ። ያው አራስ ልጅ ይዛ ነበረ። አራስ ልጆች ነበሯት እና በጣም ትንንሽ ልጆች ነበሯት። የ1 ዓመት የ2 ዓመት ልጆች ነበሯት። ልጆቹን ጥላ ለማምጣት በጣም ግራ ገብቷት ነበር። በጣም ተጨንቃ ነበር፣ ከምንም በላይ ማለት ነው። በጣም ጨንቋት ነበረ። የእውነት እኔም ጨነቀኝ። አትምጭ እንዳልላት ምንም አድርጌለት አልረዳትም ወይም የምትፈልገውም አልሆንላትም እና ነይ እንዳልላትም በጣም ከበደኝ። የእውነት በቃ ከአእምሮዬ በላይ ሆነብኝና በቃ ምንም ሌላ አልተናገርኩ። ለቅዱስ ሚካኤል ነው ነገርኩት። ቅዱስ ሚካኤል አብረውን ያቋቋምነው ማህበር አለን። አሁን 10ኛ ዓመታችን እየሞላን ነው። በህዳር 12 እንደ እግዚአብሔር መልካም ፈቃድ ያ ማህበር ላይ አብረውን እናገለግል ነበረ። በጣም በቅርበት የሚያውቃት እህቴ ናት፣ በጣም ከሚባሉ በላይ። እና ቅዱስ ሚካኤል እባክህ እቼቲ አንቴን አንድን ቀኑን ቢሆን አንቴን ቆማ ካገለገለች አገልግልሃለች እና ብዙ ነገር ታውቃለህ። እባክህ እኔ ምንም አልልም። ለእህቴ እንደው በቃ ከመጣችም ጥሩ ስራ ጥሩ ቤት አጋጥማት ልቦን አራራላት ለልጆቹም ብላ ሁሌ አልቅሳ በቃ ራሷን እንዳትጎዳ ብዬ ለቅዱስ ሚካኤል ነግሬ ነበር። ቅዱስ ሚካኤልም አላሳፈረኝም። መልካም ቤት፣ ጥሩ ስራ፣ በጣም መልካም ከሚባሉ በላይ ስራ ሰጥቷት እግዚአብሔር አምላክ የተመሰገነ ይሁን። የሰራች ትገኛለች። በልጆቹም ተረጋግታ ምንም ሳትሆን እግዚአብሔርን ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። ቅዱስ ሚካኤል ለእኔ በጣም ብዙ ብዙ ነው ያደረገልኝ፣ በቃላት መግለጽ አልችልም። ከዚህ በፊትም እንደዛው ከአረቦች ጋር ተጣልቼ ውጭ ላይ ነው የምሰራና አጋጣሚ ተጣልቼ አረቦች እውነት አውጥቶ አስፋልት ነው የጣሉኝ። ስልኬን ሁለት ስልኬን ቀምቱኝ፣ ስልኬን ወስዶብኝ፣ የወር ደመወዜን ወስዶብኝ የማላውቀው ቦታ አውጥቶ ጣሉኝ። በሰዓቱ የአንድ ሰው ስልክ ቁጥር አልነበረኝም። የአንድ ሰው በጣም ማታ ላይ ነው መሽተዋል። የጣሉኝ ቦታ ደግሞ በጣም ይሄ ባንጋሊ ፓኪስታኖች በጣም የሚበዙበት ዱርዮች የሚበዙበት ኳስ ምናምን የሚጫወቱበት ቦታ ነበረ። የእውነት ምንም አላልኩም። ቅዱስ ሚካኤል አባቴ በቃ ከነኚህ ሰዎች እነኚህ ሰዎች ከሚጫወቱብኝ ወይ ግደለኝ ወይ አንድ ነገር አድርገኝ ነው አልኩት። በቃ ሌላ ምንም አላልኩም። ብዙ ጊዜ ቅዱስ ሚካኤል ነው እና የምጠራ ቅዱስ ሚካኤል አላሳፈረኝም። በዛችሁ ቃላት ተናግሬ አንድ አበሻ አገኘው። አበሻው ቤቱ ድረስ ወስዶኝ ጓደኞችን በፌስቡክ አፈላልጎ እስከ ቤቴ ድረስ አድርሶኝ ምንም ሳይደርስብኝ ቅዱስ ሚካኤል ደርሶልኝ እውነት አላውቀውም፣ በቃላት መግለጥ አልችልም። ታርፋለሁ ማለት ነው። ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። እንደውም ጻድቁ አቡነ ገብረ መንፈስ ቅዱስ ያደረጉልኝን በጣም እጄን ያመኝ ነበር። በጣም ይሄ እጄ ከክንድ ጀምሮ እስከ አውራ ጣቴ በጣም ያመኝ ነበረ። በጣም ምንም ስራ እንግዲህ አረብ ቤት ሆኖ እህቶቼ ያውቃሉ። ምንም ነገር እቃ አንስቼ መስራት አልችልም ነበር። እንደው ጻድቁ አቡነ ገብረ መንፈስ ቅዱስ እኔም እንደ እህቶቼ ዝክረ ቅዱሳን ላይ ይመሰክርላችኋለሁኝ። እጄን ፈውሱልኝ ብዬ እጄን ፈውሶልኝ በሰላም በጤና እየሰራው ነው ያለሁት። እንደውም ቅዱስ ገብርኤል ያደረገልኝን እግሬን ቆሜ እንደዚህ ጸሎት ሳደርግ በጣም ያመኝ፣ በጣም በቃ ውስጥ እግሬ በጣም እሳት ነው፣ መቆም እስኪያቅተኝ ድረስ በጣም ያቃጥለኝ ነበር። ለቅዱስ ገብርኤል ነግሬው ቅዱስ ገብርኤል እሳቱን እግሬ ላይ የሚነደውን እሱንም አጥፍቶልኛልና እኔ ቅዱሳን ጻድቃን ሰማዕታት ያላደረጉልኝ አንዳችም ነገር የለም። በጣም ብዙ ነገር አድርጎልኛል እግዚአብሔርን። በቃ እኔ እንደው መናገር አልችልም። በጣም ኮልታፋ ነኝ፣ መመስከር አልችልም። እግዚአብሔር አምላክ ፈቅዶልኝ ሌላ በጣም ብዙ ብዙ የሚመሰክሩ ምስክርነት አለኝ። ይሄ ከብዙ በጥቂቱ ነው የመሰከርኩት። ቅዱስ ሚካኤል አንደበት ሆኖኝ እሱ ከረዳኝ ብዙ እመሰክራለሁኝ። እልል ብላችሁ ጻድቃን ሰማዕታት መላእክቶችን ቅዱሳን አመስግኑልኝ። ቅዱስ ሚካኤል እኔን የረዳ ሁላችሁንም እርዳችሁ። እህቶቼ በመከራ በጭንቀት በቤሩት ተጨንቃችሁ ያላችሁ ቅዱስ ሚካኤል እሱ ይድረስላችሁ። ቅዱስ ገብርኤል ስለስቶ ደቂቅ ብሎ ከእሳት ነበልባሉ ያውጣችሁ። በችግር በእስር ቤት የምትሰቃዩት ወንድሞቼ በእውነት ቅዱስ ሚካኤል ይድረስላችሁ። መምህራችንም በእድሜ በጤና ይጠብቅልን፣ የአገልግሎት ዘመንህን ያርዝምልን። እኔ ምንም ቃላት የለኝም በእውነት ለመምህራችን፣ ለሁላችሁም ቃላት ያሰማልኝ ቅዱስ ሚካኤል ሁላችን በያለንበት ይጠብቅን። የስደት ፍጻሜችን አሳምሮልን ለሀገራችን በሰላም ያብቃን፣ ሀገራችንም ሰላም ያደርግልን። ለሁላችሁም ቃላት ያሰማልን እና መምህራችን እንግዲህ የቅዱስ ሚካኤል ቀን እንድታስተላልፍልን እንደ እግዚአብሔር መልካም ፈቃድ። Voice አብዝቻለሁኝ፣ ይቅር በሉኝ። ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። አያምርብኝ ብዘነጋ ታሪክን፣ ሚካኤል ነው ያስጌጠልኝ ሕይወትን። አራሳብኝ እርሶ አትርሳብኝ ያልኩትን፣ ለካ ሰምቶ ኖሯል የልጅነት ጸሎትን። ሚካኤል ያን ሁሉ ዘመን የታገዝከኝ፣ ሚካኤል ፍሬ ጠብቆ ያልቆረጠኝ፣ ሚካኤል የከፍታዬ መሰላል፣ ሚካኤል ይሆናል። ይለይብኛል ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። አሜን። በጣም ይቅርታ፣ በጣም record አብዝቻለሁኝ። ብዙ ለማለት ፈልጌ ነበር፣ ግን record ኡ በጣም ሄዶብኛል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እንኳን ለኃያሉ ለገናናው ለሊቀ መላእክቱ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን ለአቡነ ሳሙኤል ዘዋልድባ እና በዕለቱ ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንግዲህ ዛሬ እግዚአብሔር ቢረዳን በወደደን መጠን የሊቀ መልአኩን የቅዱስ ሚካኤልን መቅድሙን፣ ድርሳኑን፣ መልኩን አርጌ ሁሉንም አቀርብል። በተለይ ዛሬ ደግሞ የገናናውና የኃያሉ ሳጥናኤልና ሰራዊቱን የጣለው የቅዱስ ሚካኤል ዓመታዊ ክብረ በዓል ነውና ይህንን በማድረግ በረከት ታገኛላችሁ ልላችሁ እወዳለሁ። ከዚህ በመቀጠል እንግዲህ ዛሬ ድርሳኑን ሳይሆን የድርሳኑ መቅድም ቀድሜ አንብቤ ወደ ድርሳኑ ነው የምሄደው። የህዳር ሚካኤል እንደምታውቁት ረዥም ነው። እንደ እግዚአብሔር በጎ ፍቃድ ለእኔ የማንበብን ስልጣን እግዚአብሔር ይስጠኝ። ሁላችሁም ይህን ፕሮግራም የምትከታተሉ በቅዱስ ሚካኤል ስም አስይዣችኋለሁ። Share፣ like አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በልዑል እግዚአብሔር አጋዥነት የመላእክት ሁሉ አለቃ የሆነ የቅዱስ ሚካኤልን የገናንነቱን የክብሩን ዜና ለመጻፍ ለማንበብ እንጀምራለን። ከቸር አምላኩ ከእግዚአብሔር ይቅርታን እናገኝ ዘንድ የሰማያን አለቃ የሆነ የቅዱስ ሚካኤል ጸሎቱና በረከቱ ይጠብቀን ለዘላለሙ አሜን። አባቶቼና ወንድሞቼ ሆይ፣ ደስታን በተሞሉ ጆሮቻችሁ ስሙ። በምድር ላይ ከሚበቅል ከሳር ከቅጠል፣ ከሰማይም ከዋክብት ከባሕርም አሸዋ ፈጽሞ የሚበዛ ታምራቱንና የኃይሉን ገናናነቱን በንጹሕ ልቦና በንቁህ ሕሊና በብሩህ ዓይን እዩ፣ አስተውሉ። በሱ የታመነ ከጭንቅ ይድናል። በባሕርና በየብስ ቢሆን ድንቅ በሆነ ጸሎቱና ልመናው የሚታመን በቀና ሃይማኖት በንጹሕ ልብ ሆኖ በመለመን ያለ ነውር ይጠብቀው ዘንድ ወደ እግዚአብሔር ሌሊትና ቀን ተግቶ የሚማጸን ከመከራ ይድናል። ወንድሞቼና እህቶቼ ሆይ፣ እኛም ሳናጉረመርም በፍጹም ሃይማኖት ሆነን እንትጋ። ምድርንም በባሕር ላይ በዘረጋት ሰማይንም እንደ ዋልታ በሰቀለው ሁሉን በፈጠረ በእግዚአብሔር ፊት ምሕረትንና ባለሟልነትን እናገኝ ዘንድ። ወንድሞችና እህቶቼ ሆይ፣ ያለ መላእክት ልመናና ምልጃ ይልቁንም ይህ የመላእክት አለቃ ቅዱስ ሚካኤል ሁልጊዜ በሚያስፈራና ግሩም በሆነ የእሳት ሰረገላ ፊት ስለ ሰው ልጅ ከሚለምነው ምሕረት በቀር ማንም ሰው የማሸነፍና የማዳን ተስፋ ፈጽሞ የለውም። የመልአክ ኃይል የቅዱስ ሚካኤልን በዓል መታሰቢያው ቀን የሚያደርግ ሁሉ ለቤተ ክርስቲያን ዕጣንም ቢሆን ወይም ለቁርባን መባ የሚሰጥ፣ ከእንጀራው ቆርሶ ለራበው ቢያበላ፣ ለተጠማው ቀድቶ ቢያጠጣ፣ ለታረዘው ከልብሱ ቀዶ ቢያለብስ፣ ያዘነውን ቢያረጋጋ፣ የተከዘውን ደስ ቢያሰኝ፣ የታመመውን ቢጎበኝ፣ በችግርና በጭንቅ የታሰረን ቢጠይቅ፣ በቅዱስ ሚካኤል ስም ይህንን ሁሉ ቢያደርግ ደይንን ወይም ሲኦልን አያያትም። በዚህ ዓለም ሳለ እግዚአብሔር መልካሙን ሁሉ አያሳጣውም። በሞተም ጊዜ በሰማይ ላይ ነፍሱን በመክሰስ ወይም በማሳጣት ወደ መንጽፈ ደይን የሚስቡ እርኩሳን መናፍስት ይዋቀሱት ዘንድ አይችሉም። እሱ ቅዱስ ሚካኤል በብርሃን ክንፎቹ ተሸክሞ ባሕረ እሳቱን አሻግሮ ወደ መንግሥተ ሰማያትና የብርሃንንም ድንኳን ወዳለበት ያገባዋል እንጂ። ራሱ ጌታችን በማይታበል ቃሉ ተናግሮ አዟልና ለቅዱሳን ሁሉ ኪዳን ሰጣቸው እንዲህ ሲል፣ በነቢዩ ስም ነቢዩን የተቀበለ ነቢዩ የሚያገኘውን ዋጋ ያገኛል። በጻድቁ ስም ጻድቁን የተቀበለ የጻድቁን ዋጋ ያገኛል። ከታናናሾች ድሆች ለአንዱ ቀዝቃዛ ውሃ በባለሟሌ ደቀ መዝሙሬ ስም ያጠጣ ዋጋውን እንዳያጣ በእውነት እላችኋለሁ። ዛሬም ወንድሞቼ ሆይ፣ ልመናው በእግዚአብሔር ፊት ዋጋው ባለው ክብርና ታላቅ በሆነ በቅዱስ ሚካኤል ስም ሰውን ወዳጅ የሆነ እግዚአብሔርን እንለምነዋለን። ከኃጢአት የሚያነጻ የነፍስና የሥጋ ንጽሕናን እንዲሰጠን ከዚህ ከኃላፊው ዓለም መተዳደፍ እግዚአብሔር እርኩሰትና ዝሙት ያድነን ዘንድ ጾምና ጸሎታችንን ልመናችንን ይቀበልልን። የመቶ አለቃ ቆርኔሌዎስን ጾምና ጸሎቱን ተቀብሎ መልካም ወሬን ይነግረው ዘንድ የመላእክት አለቃ ሚካኤል እንደላከለት፣ ዳግመኛም ወደ ሕይወት መንገድ እንደመራውና እንዲያጠምቀው ጴጥሮስን የተባለ ስምዖንን ላከለት። እኛም የነፍስና የሥጋችንን መድኃኒት ልብ አድርገን በማወቅ የተራቡትንና የተጠሙትን ችግረኞችን በምጽዋት እንርዳቸው። የተራቆቱትንም ካለን ከፍለን ልናለብሳቸው ለሁሉም የምንራራ እንሁን። በፍርድ ቀን ምሕረት እናገኝ ዘንድ። በዚህ ዓለም ምሕረት ላላደረገ በፍርድ ቀንስ ምሕረት የለውም ብሎ ሐዋርያው አስተምሯልና። ጌታችን በወንጌል ይቅር የሚል ንጹሐን ክቡራን ናቸው፣ እነርሱም ይቅር ይሏቸዋል ብሏልና። ምንም ምንም ለሌላቸው ለድሆችና ለችግረኞች ከገንዘባችን እንስጣቸው። ከመድኃኒታችን አፍ የሚወጣውን የምስጋና ቃል እንሰማ ዘንድ በዚያች በምታስፈራ የፍርድ አደባባይ ኃጥአን ከጻድቃን በሚለዩ ጊዜ ከቡሩካን በጎች እንዳይለየን የአሸናፊዎች፣ የሰማዕታት፣ የተጋድላን፣ የጻድቃንና የቅዱሳን ሁሉ ዝክራቸውን መታሰቢያቸውን እናደርግ። ይልቁኑ የመላእክት አለቃ የሆነ የቅዱስ ሚካኤልን ዝክር አናጓድል። በስሙ ድሆችን ለሚቀበሉ፣ ዝክሩን ለሚዘክሩ፣ ለሰው ልጆች ሁሉ ጊዜ ይቅርታንና ምሕረትን የሚለምን፣ በዚህ ዓለም ምኞታቸውን የሚፈጽም፣ ጸሎታቸውን የሚሰማና የሚያድናቸው፣ ስራቸውንም የሚያቀናላቸው እርሱ ነውና በሚመጣውም ዓለም በፍርድ ቀን ዋስ ሆኖ ያድናቸዋል። በዚህ አስቀድሞ ምናሴን በእግር ብረት ታስሮ በብረት ጋን ውስጥ ተጥሎ ሳለ ከቀድሞ ኃጢአቱ ተመልሶ ቢማልልና ቢጸልይ ከከላውዲዮን ያወጣው ሚካኤል ነው። በዚህ ዘመን እንደ ምናሴ ያለ ኃጢአት የሰራ ከቶ አልነበረም። ወንድሞቼ ሆይ፣ እኛም ዛሬ ከምንሰራቸው ክፉ ስራዎች ሁሉ እንደሱ እንመለስ። ነገር ግን ትዕግስቱንና ቸርነቱን የበዛ እግዚአብሔር በጭንቁ ቀን ተጸጽቶ ቢመለስ ንስሐውን ተቀብሎ በቅዱስ ሚካኤል ልመና ከከላዳውያን ጭንቅ እግዚአብሔር አዳነው፣ ወደ ቀደመ ክብሩም ወይም መንግስቱ መለሰው። ዳግመኛም ስለ ጌታችን ሕማም ሲያዝኑና ሲተክዙ ሳሉ ለአንስት የታያቸው ከመቃብር አፍ ድንጋይቱንና ያገለባበጣትና በላዋ የቆመባት መልአኩ እንደ መብረቅ የሚያበራ ግርማው የሚያስፈራ ልብሱም እንደ በረዶ የነጻ ይኸው ቅዱስ ሚካኤል የመላእክት አለቃ ነው። ሕያዋን ከሙታን መካከል ለምን ትፈልጉታላችሁ? እሱስ እዚህ የለም ተነስቷል ብሎ ትንሣኤውንም በታላቅ ደስታ ነገራቸው። ዳግመኛም በመነኮሳት አለቃ በአባ እንጦንስ ላይ ጠላት ዲያብሎስ የማይረባውን ክፉ ስራዎቹን ዘርቶ በተንኮሉ በተፈታተነው በክፉ ሐሳብ ላይ በጣለው ጊዜ ተገልጾለት ያበረታታው ይህ ቅዱስ ሚካኤል ነው። እግዚአብሔርን የማይወደውን የተጣላውን ስራ ሁሉ ሀኬትንም ባመጣበት ጊዜ ያን ጊዜውኑ ይኸው ቅዱስ ሚካኤል ወደ እሱ መጣና ታየው። የምንኩስናን ልብስ አለበሰው፣ የመላእክትን አስኬማም ሰጠው። ስርዓተ ምንኩስናን በየሰዓቱ የሚጸልየውን ጸሎት ሁሉ አስተማረው። ያለ ተግባረ እድ ስራ ፊት ሆኖ እንዳይኖር ሰሌን በመታታትም ቢሆን እንቅብም በመስፋትም ቢሆን እንደዚህ እየሰራህ በዘመን ሁሉ ለእግዚአብሔር ስታገለግል ኑር አለው። ከሰይጣን ጾር እንድትድን ከወጥመዱም እንድታመልጥ ባንተ ላይ ንዝህላልነትንና ስንፍናን ክፋትን ሁሉ የሚዘራብህንና የፍላጻውን መርዝ ከሚነዛብህ ትድን ዘንድ ይህ ቢያደርግ እንደሚድን አውቆ ይህን ሁሉ አሳሰበው። ዛሬም እግዚአብሔር አምላካችን እኛ ማመስገን ይገባናል። ዳግመኛም የተወደዳችሁ ወንድሞቼ ሆይ፣ በቅዱስ ሚካኤል በዓሉ ቀን ማልደን ወደ ቤተ ክርስቲያን እንገስግስ። ሁልጊዜም ያለ ሀኬትና ስንፍና ልንሳለም ይገባናል። እሱ ለሰው ልጆች ይለምናልና። በችግራችን ጊዜ ከእሱ ዘንድ እርዳታ ስንፈልግ በትጋት በምስጋናና በልመና ወደ እሱ እናንጋጥ። ብዙውን ኃጢአታችንን ያስተሰርይልን ዘንድ ስለ እኛም ይለምንልን ዘንድ በስግደትና እጅ በመንሳት እንማልድ። አስቀድሞ ይህ የማዳንና የይቅርታ መልአክ ቅዱስ ሚካኤልን አሸናፊ እግዚአብሔር እንዳዘዘው የነቢያትን አለቃ የሙሴን ሥጋ የገነዘ እሱ ነው። ሰብኩ ላህምን በኮሬብ የሰው እጅ የሰራቸውን ሌሎችንም ጣዖታት እንደ አምላኩ ሁሉ የእስራኤል ልጆች እንዳያመልኩት በምድረ በዳም የሸሸገው እሱ ነው። የተወደዳችሁ ወንድሞቻችን፣ እኛ ግን ፍለጋቸውን እንከተል። አንገታቸው የደነደነ፣ ልቦናቸው የጸና፣ ሃይማኖታቸው የጎደለ፣ አእምሯቸው የደነዘዘ፣ ጆሮአቸው የደነቆረና ሽንገላን የተመሉ ናቸውና፣ እኛ ግን ጽድቅን እንከተላት። የልዑልን ስሙን መፍራት እንማር። የጽዮን አገልጋዮቿ የሚሆኑ ነቢያት አስቀድመው የተናገሯቸውን የቅዱሳት መጻሕፍትን ቃልን በመልካምና በአማረ ድምፅ ያሰሙትን ድምፅ ቃና እንስማ። ሐዋርያት በመንፈስ ቅዱስ ቃኝተው የተናገሩትን ያስተማሩትን የሃይማኖትን ትምህርት በማጽናት መኖርን እንወቅ ዘንድ እጅግ የሚያስደንቅና በረቂቅ ምስጢር ያለ ሩካቤ ከድንግል ማርያም ሥጋ በለበሰው በሕያው በእግዚአብሔር እጅ በመድኃኒታችንና በአምላካችን በኢየሱስ ክርስቶስ ሃይማኖት ጭንጫ ላይ መሰረታችንን እንመስርት። ያለመለወጥ መለየት፣ መቀላቀልና መጨመር ሳይኖርበት መለኮት ከሥጋ ጋር ተዋሂዶ እንደዚህ አድርጎ ለሚያምን ቅዱስ ሚካኤል የሰማይ ሰራዊት አለቃቸው፣ በብርሃናትም ላይ ስልጣን የተሰጠው፣ ስለ ሰው ልጆች በእግዚአብሔር ፊት የሚለምንና የሚማልድ ነው። እኛ ከጭንቅ እንዲያወጣን፣ እንዲያድነንና ይቅር እንዲለን፣ እንዲጠብቀን፣ በቸርነቱ እንዲመግበን፣ አበሳችንን እንዲደመስስልን፣ ኃጢአታችንን እንዲያስተሰርይልን፣ ከበደላችን እንዲያነጻን፣ በእውቀት ባለ እውቀት ከሰራነው ስህተታችን፣ ከሰይጣን መከራ፣ ነፍስና ስጋን ከሚያጠፋ ከምኞቱ ሁሉ እንዲያድነን እንለምናለን። የክርስቲያንንም መንግስት በሰላም እንዲጠብቅ እኔንና እናንተን ሁላችንን እድሜውን እንዲያረዝም በሕዝቡ ላይ ቀና ፍርድ ይፈርድ ዘንድ በዚህ በቅዱስ ሚካኤል አማላጅነት ጠላቶቻችንን ፈጥኖ እንዲያጠፋልን በእውነት እንለምናለን። አሜን። ለእኛም ለምንሰማው ወደ ስህተት መንገድ የሚወርድ ነፍሳትን የሚያጠፋ ወደ ኃጢአት ጉድጓድ የሚከት የጠላታችንን የሰይጣንን ስራውን ሁሉ ያርቅልን። አሜን። ይኸውም ትምክህትና ትዕቢት፣ መጠራጠርና ሐሜት፣ ቅሚያና ኩራት፣ ጭፍጥና ጣዖት፣ ሽፍጥና ጣዖት በማምለክ ዘፈንና ዝሙት፣ ስንፍናንና ንፍገት፣ ምቀኝነትንና ግፍና ባልንጀራን መቃወም ነው። እንዲሁም ነፍሳችንን በረቂቅ ወጥመድ ከሚያጠምድ ከጠላት ስህተት ወድቀን ወደ ሲኦል ከሚገባ እግዚአብሔር ይሰውረን። በእውነት ወደ ሕይወቱም ወደምታደርስ ወደ መልካም መንገድ ይምራን። የቤተ ክርስቲያንን በሮችን የተከፈቱ ያደርግልን። በቸርነቱ ብዛት በሃይማኖት በሰላምና በፍቅር ለረዥም ዕድሜና ለብዙ ዓመታት ቀጥሮ ያብቃን። አሜን። የምንጩንና የወንዙን ውሃ ይባርክልን። አሜን። የምድርን ቡቃያውን ፍሬውንም ያሳድግልን። አሜን። ለዘርና ለመከር ያድርሰን። አሜን። ሽማግሌዎቻችሁን ያጽና። አሜን። ኃይል ይስጣችሁ። አሜን። እርጅናችሁን በጽድቅ ያድስ። አሜን። ጎልማሶቻችሁን ይጠብቅ። አሜን። የመንፈሳውያን አባቶቻችሁን ፍለጋ እንደተከተሉ ትዕግስት ይስጣችሁ። አሜን። ዓለም ሳይፈጠር ለእናንተ ያዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ የአባቴ ብሩካን ወደ እኔ ኑ የሚለውን የደስታ ቃልም ያሰማችሁ። አሜን። ቅዱሳን መላእክት ሁሉ ከእርሱ ጋር ሆነው በጌትነቱ በመጣ ጊዜ በድንግል ማርያም አማላጅነት በቀኙ መቆምን ያድላችሁ። አሜን። ይህችውም የሰማያዊ ንጉሥ ማደሪያ ነች። ደስታን የተመሉ በማኅበረ መላእክት አማላጅነት መልካሙን ዋጋ ይክፈላችሁ። አሜን። አዳኝ የሆነ የመድኃኒታችን የወንጌሉ ጎርፍ በሆነ አክሊል በተቀናጁ በአሸናፊዎች ሰማዕታት አማላጅነት ከአዳም ጀምሮ እስከ ዛሬ በንጹሕ ምግባር ጌታችን ባገለገሉ በማኅበረ ጻድቃን አማላጅነት የቅዱስ ሚካኤል ጸሎት ደስታን የሚያበስር የቅዱስ ገብርኤል ልመናው በየዓመቱ በየወራቱ በንጹሐን ሐዋርያት አማላጅነት ብርሃንን ከእናንተ ጋር ይኑር። ይልቁንም እኔን እናንተንና ሁላችንም ሕዝበ ክርስቲያን ይጠብቅ፣ ዛሬም ሁልጊዜም ለዘላለሙ አሜን። በሃይማኖት ጸንቶ በልቡ አምኖ ይችን መጽሐፍ በእጁ ለጻፋት፣ ላጻፋት፣ ላነበባት፣ ላስነበባት፣ ለተረጎማት፣ ቃሏን ለሰማ የቅዱስ ሚካኤል የክንፎቹ ጥላ ይሁነው። አሜን ለዘላለሙ። በፈጣሪው ፊት በሚቆም ጊዜ ተስፋም ያድርገው። በሃይማኖት መሰረት በሆነ በኬፍ አጠገብ ያስቀምጠው። አሜን። የጻድቃን ነፍሳት የብርሃንን በፍታን በተጎናጸፉ ጊዜ ለወዳጁ ለእኔ ለእናንተ ለሁላችን ለሕዝበ ክርስቲያን ነፍስ ማረፊያዋን እዚያ ያድርግለት ያድርግልን። አሜን። ለአባቱም ለእናቱም ለወንድሞቹም ለእህቶቹም ነፍስ በዛ ያድርግላቸው ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመና እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ድርሳነ ሚካኤል በኅዳር 12 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሁላችሁም ይህንን ምስል የምትሰሙ share፣ like በማድረግ ለምእመናን እንድታደርሱ በኃያሉ በገናናው በቅዱስ ሚካኤል ስም እማጸናችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ድርሳን የእስክንድርያው ሊቀ ጳጳስ ደማቴዎስ የደረሰው የመላእክት አለቃ በገናናው በቅዱስ ሚካኤል በዓል ኅዳር 12 ቀን የሚነበብ ነው። ከቅዱሳን መላእክት አብልጦ እግዚአብሔር የሰጠውን ክብሩን ታምራቱንና ኃይሉን ይግለጥልን። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። አውሎግሶን ማለት አቤቱ ክፈትልኝ ወይም ግለጥልኝ ማለት ነው። ወንድሞቼ ሆይ፣ ዛሬ ለእኛ ታላቅ በዓል ነውና ልባችንን ደስ እያለው እንሰብሰብ። በዚች በተቀደሰች ዕለት ከስራችን ሁሉ አርፈን እንዋል። እኔም ገናና ክብሩን ኃያል ቸር አማላጅ የሆነ የመላእክት አለቃ ቅዱስ ሚካኤልን አየሁት። የጣፈጠ የመንፈስ ቅዱስን ቃል ይሰጠኝ ዘንድ ዳዊት መዝሙሩን መሥዋዕት ብታቀርብ በእጃቸው እንዲያነሱህ በመንገድህም ሁሉ እንዲጠብቁ ስለ አንተ መላእክትን ያዛቸዋል እንዳለ እኮን። የእግዚአብሔር መልአክ ለሚፈሩት ሁሉ አጥር ይሆናቸዋል። ቅዱስ ሚካኤል ከሚፈሩት ሁሉ ያወጣቸዋል። እግዚአብሔር የሚፈሩትን እንደ አጥር ሆኖ የሚጠብቃቸው እንደዚህ መልአክ ማን ነው? በእሱ የሚያምኑትን ከጭንቅ የሚያወጣቸው ማን ነው? ይህ ቅዱስ ሚካኤል አይደለምን? በዚህች ዕለት ከእግዚአብሔር ይቅርታን ያገኙ ዘንድ ይለምንላቸዋል። ወደ እግዚአብሔር ይጸልይላቸዋል። በሕይወት ጎዳና ይመራቸዋል፣ ያከብራቸዋል። ይህም ስለ ጻድቃን ብቻ አይደለም፣ እግዚአብሔር እንዲምራቸው ለኃጢአታቸውም ይለምንላቸዋል እንጂ። ማንም ሰው ለችግረኛ አንዲት እንጀራ ቢሰጥ ስለ እሱ ቅዱስ ሚካኤል ቸል አይልም። ቀዝቃዛ ውሃም ቢሰጥ ስለ እሱ አይቦዝንም። ሴትም ብትሆን ወንድም ቢሆን ልጆቹን በስሙ የሰየመ ስለ እነሱ ቅዱስ ሚካኤል አይዘነጋም። በእሱ ስም ቁራሽ እንጀራ፣ ጥርኝ ውሃ ለችግረኛ የሚሰጥ እሱ እስከ ዘላለም አይተወውም። የቅዱስ ሚካኤልን ነገር ሰምታችሁ ታውቁ ዘንድ ብትፈቅዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳው ለጌታችን ለኢየሱስ ክርስቶስ መቃብር ለክብሩ መስቀሉም እሰግድ ዘንድ ኢየሩሳሌም ሄድኩ። እሷም ከሐዘናችን የምታጽናናን ጌታችንም በውስጧ የተመላለሰባት ቤተ ክርስቲያን ናት። ደቀ መዝሙሩ የሆነ ወደ ወንጌላዊ ዮሐንስ እናት ወደ ማርያም ቤት ገብቼ ወንጌላዊ ዮሐንስ የጻፈውን መጽሐፍ አገኘውና ተመለከትኩት። የመጽሐፉም ንባብ የሚረዳንና የሚያጽናናን ይህ ነው የሚል ነው። ሰማዕትና ወንጌላዊ የሆነ ዮሐንስ እንዳለው ደስ የሚያሰኝ ነገር አገኘሁም። እኔም በገባሁ ጊዜ የእግዚአብሔር መልአክ ከእኔ ጋር ይሄድ ነበረ። እርሱም በሰማይ ያለውን ተአምራትና ብዙም የኩነኔ ቦታ አሳየኝ። ከዚያም አውጥቶኝ ወሰደኝና ይህን ፈጽሞ የሚያስደንቅ ታላቅ የኩነኔ ቦታ እይ አለኝ። ይኸውም ቦታ ከታችኛይቱ አዘቅቶች እጅግ የጠለቀና የሰፋ ነበረ። እንደ ብዙ ጅረትም ፏፏቴ ድምፅ ያለ ታላቅ ጩኸትም ሰማሁ። አብሮኝ የሚሄደውን መልአክ ጌታዬ፣ ይህ እኔ የማየው ነገር ታላቅ ምስጢር ከእርሱ የሚወጣው 300 ሚሊዮን ሜትር በላይ የሆነ ይህ ምንድነው ንገረኝ አልኩት። እርሱ ግን 300 ቀን የማይደርሱበት የእሳት ጉድጓድ ነው። ዳግመኛም የእሳት አንበሶችና የእሳት እባቦች ከህንፋይ ይወጣሉ። ይኸውም የኩነኔ ቦታ ነው። ከህንሲትም ይኸውም የስቃይ ቦታ ነው። ከህራንኮስም ይኸውም ባርባሮስ ነው። የማይጠፋ እሳት፣ የማያንቀላፋ ትሎች በዚያ አሉ። በብዙ ሚሊዮን የሚቆጠሩ የኃጢያን ነፍሳት ከዚያ ፈጽመው አይወጡም፣ ምትሃት ታህቲት ይወርዳሉ እንጂ። አብሮኝ የሚሄደው መልአክ የእግዚአብሔር ባለሟል ወዳጄ ዮሐንስ ሆይ፣ ከሌላው ሁሉ የሚያስደነግጠውን ታላቁን ደይን ወይም ሲኦል አስተውል አለኝ። እኔም ወደዚያ ደይን ውስጥ ለሚገቡት ለኃጥአን ሁሉ ወዮላቸው አልኩኝ። ካየሁትም ሁሉ ይህ የደይን ቦታ የምድርን ስፋት ያህላል፣ ጥልቀቱም በዚሁ ልክ ነው። ክፋት ያለበት ሁሉ ከእሱ አይወጣም ብዬ እነግርሃለሁ አለኝ። በኃጥአን ላይ የሚወርደውን የመከራ መቅሰፍት አየሁ። በዚያ ውስጥ ለሚኖሩ ከባድና ጽኑ መከራ ነበረ። የእግዚአብሔር የመዓቱ ድምፅ ከጥልቀቷ በታች የ300 ቀን ጉዞ የሚያስኬድ ጎዳና ያወርዳቸዋል። ሰውም ወርዶ በኃይሉ አይወጣም። ኃጥአንም ሁሉ እጃቸውንና እግራቸውን ታስረው በውስጧ ናቸው፣ መንገዳቸውም ወደዚያው ነው። እኔ ዮሐንስ በእነሱ ላይ የሚሆነውን ሁሉ ባየው ጊዜ ስለ ኃጥአን ኩነኔ ታላቅ ለቅሶን አለቀስኩኝ። ይህም መልአክ የእግዚአብሔር ቅን ወዳጅ ዮሐንስ ሆይ፣ ስለዚህ ነገር አታልቅስ። የቅዱስ ሚካኤል ሰማያዊ ክብሩንና ልዕልናውን እያየሁ ዛሬ ደስ የምትሰኝበት ነገር አለኝና አለኝ። እንዲህ እያለ ሲነግረኝ ቅዱስ ሚካኤል በራሱ ላይ የክብር አክሊል ተቀዳጅቶ ከሰማይ መጣ። በፊቱ መላእክትና ጻድቃን እያመሰገኑ ነቢያትም ሐዋርያትም ጳጳሳትም ሰማዕታትም ሁሉ ከእርሱ ጋር አብረው ይሄዳሉ። ለማየት የማይቻል የክብር ልብስም ለብሰዋል። በእጃቸውም ዕፀ መስቀልና ዘንባባ ይዘው እያመሰገኑ በኩነኔ ቦታ ወዳሉት ሰዎች እስኪወርዱ ድረስ በፊቱ ይመራሉ። ቅዱስ ሚካኤል ወደ ሲኦል በወረደ ጊዜ መልተው የነበሩ እሳትና ጢስ ጠፉ። በኩነኔው ቦታ ያሉ አራዊት ሁሉ ጭጭ አሉ። በዚያች ሰዓት ይህንን አየሁ። በዚያው ጊዜ ክቡሩና ታላቅ ባለግርማ የሆነ ቅዱስ ሚካኤል የቀኝ ክንፉን ወደ ጥልቁ ደይን ላከው። ከዚያም ስፍር ቁጥር የሌላቸው ነፍሳት በቀኝ ክንፉ ከዳር እስከ ዳር ሞልቶ አወጣ። ከኩነኔው ቦታ አወጣቸው ነፍሳት 12ቱን አውራጃ መላው። ይህችውንም ኤዶም የተባለች ገነት ናት። ዳግመኛ ኃያል ቅዱስ ሚካኤል የግራ ክንፉን አውርዶ ከቀድሞ ይልቅ የሚበዙትንም አወጣ። እሳታውያን ኪሩቤልና ሱራፌል ገዳማውያን ጻድቃን ከሰማይ አብረው የመጡት ሁሉ የእግዚአብሔርን ምሕረት የተመላ ክንፍን ሶስተኛን ጊዜ ያወርድ ዘንድ ይህንኑ መልአክ ለመኑት። ዓይናቸው ብዙ የሆኑ በኪሩቤልና በሱራፌል ላይ አድሮ የሚኖር የገዢዎች ገዢ የነገስታት ንጉሥ ከሆነ ከእግዚአብሔር ዘንድ ለሰው ልጆች ምሕረትን ከሚለምን ከተወደደና ከከበረ ከቅዱስ ሚካኤል በቀር ማንም ማን ቆጥሮ የማይደርስባቸውና ቁጥራቸው የማይታወቀውን ሶስተኛ ጊዜ አወጣ። ከዚያ የሐዘንና የመከራ ቦታ ከሆነ ከሚያስፈራ ደይን ወይም ደግሞ ከሲኦል የወጡት ስፍር ቁጥራቸው ያልነበራቸውን ጻድቃን መላእክት ወስደው ኃጥአን በሚያስተሰርይ አበሳን በሚደመስስ በሕይወት ውሃ አጥቧቸው ወይም አጥምቋቸው በፍጹም ደስታ ቅባ ቅዱስን ቀብተው የትጉሃን መላእክት አለቃ የሆነ ወደ ቅዱስ ሚካኤል አወጧቸው። ያን ጊዜም የሰማያውያን መላእክት አለቃ የሚሆን ቅዱስ ሚካኤል ሁሉን ወስዶ ከእግዚአብሔር ፊት አቀረባቸውና በቅዱስ ሚካኤል ጸሎት ምሕረት ላደረገላቸው ፈጣሪ ሰግደው አመሰገኑ። እነሆ በዚያች ዕለትና በዚያ ሰዓት ከአብ መጋረጃ ውስጥ እንዲህ የሚል ቃል መጣ። የምክሬ አበጋዝ በሆነ በቅዱስ ሚካኤል ጸሎት፣ በእናቴ በቅድስት ማርያም አማላጅነት፣ በጻድቃንና በቅዱሳን በሰማዕታት ሁሉ ልመና የአባቴን ፍቃድ ከፈጸሙ ጋራ በምድር ያሉ ኃጥአን ሁሉ ይድናሉ፣ ወደ ዘላለም ሕይወት ይገባሉ። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል ወስዶ ገነት አገባቸው። እኔም ዮሐንስ ከአብ ከወልድ ከመንፈስ ቅዱስ መጋረጃ ውስጥ ይህን ቃል ሲወጣ ባየው ጊዜ ስለ እግዚአብሔር ቸርነት በጣም ደስ ተሰኘው። በቅዱስ ሚካኤል ልመና ስለ አብ ወልድ መንፈስ ቅዱስን ፍጻሜ አመሰገንኩ። ባልደረባ የተሰጠኝ ያም መልአክ የእግዚአብሔር ባለሟል ዮሐንስ ሆይ፣ የቅዱስ ሚካኤልን የበዓሉን ቀን ዛሬ የተለየ እንደሆነ እወቅ። ይኸውም የመጀመሪያው በዓሉ ሰኔ 12 ቀን ነው። ሁለተኛው በዓሉ ኅዳር 12 ቀን ነው እንደሆነም ተረዳለኝ። በዚሁ ዕለት እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾመው። ስለ ትሕትናው፣ ስለ መታዘዙ ጌታውን የካደና የበጎ ሥራ ጠላት የሆነ ሰይጣንን ድል ይነሳ ዘንድ ስልጣን ሰጠው። ወደ ሰማይ ባረገ ጊዜ በመጀመሪያው ነጋሪት ድምፅ ሹመትን እንደሰጠው ሁሉ ዳግመኛው ሙታን በሚነሱበት ጊዜ ክብር ይሰጠዋል። ዳግም ሁለተኛውም ነጋሪት ሲመታ በሰይጣን ምክር ክርስቶስን በሰቀሉ ከሐሳውያን አይሁድ ላይ ከቀድሞ የበለጠ ክብርና ስልጣን ይሰጠዋል። ክርስቶስንም ከሙታን ተለይቶ አልተነሳም የሚሉትን አመፀኞች ሁሉ ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ትንሣኤ ሙታንን ፈጽመው የማያምኑትን ቅዱስ ሚካኤል በዝንጎች ማኅተም አትሞ ወደ ሲኦል ያወርዳቸዋል። የዲያብሎስም ወገኖች ክርስቶስ ከመቃብር በመነሳቱ እያዘኑ ወደ ሲኦል ተቆለቆሉ። እሱም በአሸናፊው በእግዚአብሔር ኃይል ብርያልን አሰረው፣ ዲያብሎስንም ድል አደረገው። ትንሣኤ ሙታንን የማያምኑ በጥምቀት የተወለዱ ጻድቃንን ግን ወደ ገነት ያገባቸዋል። አብም ከልጁ ከክርስቶስ ጋር ወዳለበት ያሳርጋቸዋል። ስለ እነሱም ደስ ይለዋል። ለቅዱስ ሚካኤል በሙታንና በሕያዋን ላይ ስልጣን ይሰጠዋል። ይኸውም የእሱ ገንዘብ የምትሆን ናት። እሱም ቅድመ ዓለም የነበረ በእግዚአብሔር አብ ልጁ ኢየሱስ ክርስቶስና የባሕሪ ሕይወቱ መንፈስ ቅዱስም በማይመረመር ሊነገር በማይቻል ታላቅ ክብር ቅዱስ ሚካኤል የመረጠው እርሱ ነው። በሰማይ ካሉ ሁሉ በላይ ከቀድሞ የበለጠ ማዕረግ ሰጥቶ አከበረው። በዓመቱ በኅዳር 12 ቀን ድንቅ ድንቅ ተአምራትን ያደርግ ዘንድ ስልጣን ሰጠው። በጌትነቱ ዙፋን የተቀመጠ በኪሩቤልና በሱራፌል አድሮ የሚኖር ቅዱስ ሚካኤል በሁሉ ዘንድ የሚልከው እያንዳንዳቸው ከእነሱ በየማዕረጋቸውና በየክብራቸው ከአብ መጋረጃ ውጪ ከሚቆሙት ሁሉ በላይ ከፍ ከፍ አድርጎ መረጠው። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ በሰማይ ያሉ ሁሉ በየወገናቸው ከቀደመ ሰው ከአዳም ጀምረው ያገለግሉት ጻድቃንና ሰማዕታት ሁሉ ተባብረው አገኛቸው። በየወገኑም ሁሉ ተሰብስበው በማኅበር ይዘምራሉ፣ ያመሰግናሉ። የእግዚአብሔር ባለሟል ዮሐንስ ሆይ፣ ዓይንህ እንደሚያየው በቅዱስ ሚካኤል አጠገብ ከጌታ በሚገኝ ፍጹም ደስታ ይኖራሉ። ከእንግዲህም የኩነኔ በሮች የሚያስፈራ ጥልቅ ጉድጓድ ይከፈታል። ነፍስም ሁሉ በእግዚአብሔር ቸርነት ወደ አንድ ቦታ ይሰበሰባል። ይህችውም ኤዶም ገነት ናት። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣና የክብር ባለቤት በሆነ በእግዚአብሔር ፈቃድ ክንፎቹን ወደ ሲኦል ያወርዳል፣ ኃጢአትንም ወደ አዲሲቱ ምድር ያወጣቸዋል። ይኸውም የመላእክት አለቃ የሆነ ሚካኤል ሰራዊት የሆኑ ይቅርታ የተደረገላቸውና ምሕረት አግኝተው በአንድ ጊዜ በክንፍ ያወጣቸው ስፍር ቁጥር የሌላቸው እልፍ አእላፍ ናቸው። የቅድስት ትንሣኤ መታሰቢያ በሆነች በከበረች ስለ ሰንበተ ክርስቲያን ለችግረኞችና ለድሆች የመጸወቱ ከሲኦል ያወጣቸው የኃጥአን ነፍሳትም እጅግ ብዙ ናቸው። ብዙ ቢሆን ጥቂት ወይም አንድ እንጀራም ቢሆን ግማሽ እንዲሁም አንድ ጽዋ ቀዝቃዛ ቢሆን እንኳ በዚች በከበረች ሰንበተ ክርስቲያን ዕለት ለድሃ የሰጠ እግዚአብሔር እንዲምራቸው መንግሥተ ሰማያትንም እንዲያወርሳቸው ከሰይጣን መከራ ከጥፋቱ ሁሉ ጠብቆ እንዲያድናቸው እውነት እውነት እልሃለሁ። ሁለተኛም በዚች ሰንበተ ክርስቲያን ጸሎተ ቤታቸውም ልጆቻቸውን ገንዘባቸውን ይባርክላቸዋል። ዳግመኛም በሚካኤልና በገብርኤል ስም ለችግረኞች ለድሆች የሰጠ ቢኖር በ24ቱ ካህናተ ሰማይ በአራቱ እንስሳ ላይ አምላክን በወለደች በእግዝእትነ ማርያም ስም በጻድቃንና በሰማዕታት ስም ስለ ክርስቶስ ስም በተጋደሉ በቅዱሳን ሁሉ ስም የሰጡትን ሁሉ አምላከ እግዚአብሔር ኃይል ቅዱስ ሚካኤል ያወጣቸዋል። ለተራቡና ለችግረኞች በቅዱስ ሚካኤል ስም አንድ እንጀራ ስንኳ ቢሰጡ ወይም ሲኦል እንዳይጥሏቸው ይለምንላቸዋል። ይቅርታንና ምሕረትን ያገኙ ዘንድ ኃጢአታቸውን ያስተሰርይላቸው ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ይወስዳቸዋል። ክርስቲያንም ወይም አረማዊ ቢሆን ወደ እግዚአብሔር ከሚለምኑ ከአይሁድ ወገን ቢሆን በቅዱስ ሚካኤል ስም ደግ ሥራ የሠራ ሁሉ የእግዚአብሔር ልጅ መሐሪው ይቅር ባይ ክርስቶስ አይጥለውም። ከዚህም በኋላ ሰማይና ምድር አይነዋወጡም። ጻድቃንና ሰማዕታት ሁሉ ወደ እግዚአብሔር አብና ወደ ቅዱስ ሚካኤል ይለምናሉ። ዮሐንስ ሆይ፣ እንዳየኸው ሁሉ በዚች ሰዓት ለሚለምኑላቸው ሁሉ ይቅርታ ያደርግላቸው ዘንድ እግዚአብሔር ይማልዳሉ። በዚህ ዓለም ለድሆችና ለችግረኞች ስለ መጸወቱ በሦስተኛው ጊዜ ስለ ሰማዕታት ስም ያወጣቸዋል። እንግዲህ ቅዱስ ሚካኤል ሁልጊዜ እንደዚሁ ከክርስቶስ ትንሣኤ እስከዚች ዕለት እስከ ዕለተ ምጽአትም ድረስ ለዘላለሙ ብዙ ታምራትን ይሰራል። ወንድሞቼ ሆይ፣ የምነግራችሁን ስሙኝ፣ በእዝነ ልቦናችሁ አድምጡኝ። የቅዱስ ሚካኤል ዝክሩን መታሰቢያውን የዘላለም ሕይወት ታገኙ ዘንድ የማያልፍ ደስታ ትወርሱ ዘንድ ቅዱስ ሚካኤል በየዓመቱ በኅዳር 12 ቀን እንዲህም የሚያደርጉትን አይተዋቸውምና። ከዚህ ቀጥሎ የቤተ ክርስቲያን ወገኖች የሆኑትን ሁሉ እንደ ስራቸው ወደ ምሕረት ቤት ወደ ኢየሩሳሌም ሰማያዊት ይወስዳቸዋል። ከዚህ በኋላ ቅዱስ ሚካኤል ወደ አብ መጋረጃ ውስጥ ይገባል። በዚህ ዕለት ምድራዊትና ሰማያዊት ስለሆነች ስለ ምሕረቱም ከመንበሩ በታች ይሰግዳሉ። ስለ ውሃ ምንጮች፣ ስለ ወይን ቦታዎችና ስለ ምድር ፍሬዎች፣ በምድርም ላይ ለሚኖሩ ስለ ሰው ልጆች ነፍስ ሁሉ፣ ስለ እንስሳት፣ ስለ ሰማይ ወፎችም፣ ስለ ባሕር ዓሣዎች፣ በባሕር ውስጥም ስለሚንቀሳቀሱ ሁሉ የምሕረት ባለቤት ከሆነ ከአብ ዙፋን በታች ሁልጊዜ በማመስገን ይሰግዳሉ። ልመናውንም እስኪሰማውና የምሕረትንም ቃል እስኪያስተላልፍለት ድረስ ከእግር መንበሩ ስር አይነሳም። ለዚህ ዓለም ምሕረት የሚለምኑ መላእክት በየዓመቱ በኅዳር 12 ቀን በእግዚአብሔር የዙፋን አውድ ምሕረት ዙሪያ ተሰብስበው ለሰውና ለእንስሳትም ሁሉ ምሕረትን የሚለምነውን ቅዱስ ሚካኤል ከአብ መጋረጃ ውስጥ እስኪወጣ ድረስ ይጠባበቃሉ። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ ቸር መሐሪ አብ ለቅዱስ ሚካኤል የሰጠው ልብሱን እኒያ መላእክት ይመለከታሉ፣ ይቅርታን የማግኘትን ምልክታቸው ነውና። ስለዚህ እኒህ መላእክት በምድር ላይ ምሕረት እንደተደረገ ሰውንም እንስሳትንም ይቅር እንዳለ በዚህ ዓለምም የሚሆነው ሁሉ ለይተው ቅዱስ ሚካኤል በለበሰው ልብስ አምሳል ያውቁታል። ስለዚህም በዚህ ዓለም ይቅርታ ለተደረገለት ስለ ሰው ልጅ ነፍስ ሁሉ ታላቅ ደስታ ያደርጋሉ። የእግዚአብሔር ባለሟል ዮሐንስ ሆይ፣ ዛሬም ለችግረኞች፣ ለጦም አዳሪዎች በቅዱስ ሚካኤል ስም ምጽዋት ለመስጠት የሚያስቡ ንዑዳን ክቡራን ናቸው። ዮሐንስ ሆይ፣ ዳግመኛም እነግርሃለሁ፣ ሚስጥሩ ድንቅ የሆነ ይህን መጽሐፍ ያጻፈ ቢኖር፣ በቅዱስ ሚካኤል ስም ለቤተ ክርስቲያን ዕጣን ወይም ስም ሰም ወይም አልባሳት ወይም መጎናጸፊያ ልዩ ልዩ ንዋየ ቅዱሳትን የሰጠ ቢኖር፣ አንዲት ጽዋ ቀዝቃዛ ውሃ ለችግረኞች የሰጠ ቢኖር፣ ስለ እነሱ ቅዱስ ሚካኤል ቸል አይልም። ኃጢአቱም እንደ ባሕር አሸዋ እንደ ዱር ሳር ቢበዛ ይሰረይለታል። ቢሞትና ወደ ኩነኔ ቢቀርብም እንደ ቤተሰብ ይሆናል እንጂ በቅዱስ ሚካኤል አማላጅነት እግዚአብሔር ፈቅዶ እስኪምረው ድረስ አይቃጠልም። የእግዚአብሔር ባለሟል ዮሐንስ ሆይ፣ አሁን ድንቅ ምስጢር ያለበትን ይህን መጽሐፍ አስቦ የጻፈውን፣ ያነበበውን፣ ያስነበበውን፣ የሰማውን፣ ያሰማውም፣ ለቤተ ክርስቲያንም መገልገያ የሰጠ ወይም በእግዚአብሔር ቃል አምኖ በቤቱ ያስቀመጠው ቢኖር በሽታውም ረሃብም ወደ እሱ አይመጣም። ወደ ቤቱና ከብቶቹ ወዳሉበት ቦታ እርኩስ አውሬ አይገባም። በእርሻው አይጥ፣ አንበጣ፣ ኮቤ፣ ተምች፣ ትልዋግ፣ አምዳይ፣ ውርጭ አይደርሱም። እነዚህ ሁሉ ወደ እሱ አዳራሽ ፈጽሞ ሊጠጉ አይችሉም። የችግረኞችን በሽታ የሆነ ረሃብ ይህ መጽሐፍ ወዳለበት እስከ አራትና አምስት ትውልድ ድረስ ወደ ቤቱ ለዘላለም አይገባም። የውሃ ድርቀት፣ የእንስሳት እልቂት፣ በሰውም ዘንድ አባር ቸነፈር ተስቦ አይመጣም። የቅዱስ ሚካኤል ስም ኃይልና ረዳት ይሆነዋል። ቅዱስ ሚካኤል ዝክሩንና መታሰቢያውን የሚያደርጉ ሁሉ ወደ እግዚአብሔር እየጸለየ ይለምንላቸዋል። በፍቅሩና በጸጋው በኃይሉና በጠንካራ ክንዱ በክንፉ ጥላ ለዘላለም ይከፍላቸዋል፣ በቸርነቱም ይጠብቃቸዋል። ታላቅ ክብርና ልዑል የሆነ በዚህ በቅዱስ ሚካኤል ድርሳን የሚገኘውን አስማት መንፈስ ቅዱስ ሳይለይ ይህንን መጽሐፍ ያጻፈ የመላእክት አለቃ የሆነ ቅዱስ ሚካኤል ከዚህ መጽሐፍ ድርሳን ፈጽሞ አይለይም። ይህም መጽሐፍ ከመጀመሪያው እስከ መጨረሻው በቅዱስ ሚካኤል በዓል ቀን የሚያነብ ሰው ቢኖር ስለ ክብሩ፣ ስለ ገናንነቱ የቅዱስ መላእክት በላይ አክብሮ ስለ ሾመው እግዚአብሔር ለቅዱስ ሚካኤል የሰጠውን ይህን ስመ አምላክ አይለየው። ይልቁንም እነዚህ በከበሩ በእግዚአብሔር ስሞች የሚታመኑ 14ቱን ቀን የመታሰቢያ ዝክሩን ማድረግ ይገባቸዋል። የሚቻለው 14ቱን በዓላት ያክብር፣ የማይቻለው ግን አራቱን ዕለታት ሊያከብር ይገባል። ከሁሉ አስቀድሞ ታላቅ በዓሉ ኅዳር 12 ቀን ነው። ቀጥሎም ታላቁ በዓሉ ሰኔ 12 ቀን ነው። ከዚያም ቀጥሎ ነሐሴ 12 ቀን ነው። ከዚያም ቀጥሎ ታኅሳስ 12 ቀን ነው። እነዚህ በጥንቃቄም ያክብሩ። ሌሎቹ በዓላቶች ግን ጥር 12 ቀን፣ የካቲት 12 ቀን፣ መጋቢት 12 ቀን፣ ሚያዝያ 12 ቀን፣ ግንቦት 12 ቀን፣ ሐምሌ 12 ቀን፣ መስከረም 12 ቀን፣ ጥቅምት 12 ቀን፣ ከዚህም ቀጥሎ ኅዳር 12 ቀን የአእላፍ መላእክት በዓል ሲሆን ታኅሳስ 19 ቀን ደግሞ የመላእክት አለቃ የሆነ የቅዱስ ገብርኤል በዓል ነው። ያን ጊዜ በሰማይ ያሉ መላእክት ሁሉ አለቃቸው የሆነ የቅዱስ ገብርኤልን ክብር ለማየት ይሰበሰባሉ። የሌሎቹ መላእክት በዓል ግን ከአለቃቸው ከቅዱስ ሚካኤል በዓል ጋር አንድነት ይውላሉ። የመልአኩ የቅዱስ ሩፋኤልና የካህኑ የመልከ ጼዴቅ የመታሰቢያው በዓል ጳጉሜ 3 ቀን አብሮ ይውላል። ይህችውም የታላቁ ሩፋኤልና የጻድቁ የመልከ ጼዴቅ በዓል ፈጽማ የከበረች ናት። ስሟም ዕለተ ምሪያ ይባላል። መድኃኒት ማለት ነው። ይህችውም ቀን ላቅ አድርጋችሁ አክብሯት። በዚህ ዕለት ዝክራቸውን የዘከረ፣ በስማቸው ለድሆች ምጽዋትን የሰጠ፣ ለቤተ ክርስቲያን መባ የሰጠ ቀድሞ እንደተባለው ሁሉ ከክፉ ያድነዋል። በእንደነዚህ በከበሩ ቃላት ኃይል ወደ ቤቱ ክፉ ነገር አይገባም፣ እስከ መቼም ለዘላለም መከራ አያገኘውም። በኃይል የሚመጡ ክፉ ሰዎች አያቸንፉትም። በቅዱስ ሚካኤል የጸሎት ኃይል ድል ይሆናል እንጂ። ይህንን መጽሐፍ የጻፈው፣ ያጻፈው፣ ያነበበውን፣ የሰማውን፣ የተረጎመውን፣ ሲያነብ የሰማውንም ቃሉንም በንጹሕ ልብ የተቀበለ በሕይወቱ ሳለ ሐዘን አያገኘውም፣ ጠላቶቹንም አያቸንፉትም። በሞተ ጊዜ ኩነኔ አያየውም፣ የመላእክት አለቃ ቅዱስ ሚካኤል ያድነዋልና። ይህንን መጽሐፍ የሚጽፈው ሁሉ አጎሳቁሎ በተጎሳቆለ ቦታ አያስቀምጠው፣ በተቀደሰና በተባረከ በመልካም ቦታ ያስቀምጠው እንጂ። ይህ ስመ አምላክ ያለበት ቃል ለዘላለም ታላቅ ኃይል የሚሠራ ነውና። በትሕትና ቃልም እነዚህን የከበሩ ቃላትን ተናገር። አካ፣ አሜ፣ ሌክ፣ ቦኤ፣ ኤንካ፣ ካዚን፣ አርያኪን፣ ኤርናኬ፣ ኬምካዩን፣ ፔጉ፣ ጌሎ፣ አስኤሌቅ፣ አስሎ፣ አስከማ፣ አላሶሙ፣ ኤቅ፣ ሬው፣ ያብስቲክ፣ ፒስኪር፣ ጋርጎ፣ አቢት፣ ከቢስ፣ ፌይ፣ ፌኤ፣ አንልካ፣ አዊስ፣ አብሶላ፣ ኪፍካእዊኑ፣ አርህሉ፣ አዋጽ፣ አዊ ካእሎ፣ አሴሎ፣ ዮብጎ፣ ኤል፣ አክእዊ፣ አስ፣ ከመእ፣ ወዲናኬጎ። እነዚህ የከበሩ ቃላትና የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበለጡ እንደሆኑ የታወቁ ነው። ይህንን መጽሐፍ የሚጽፍ ሰው ይህንን ኅቡዕ ስም ከመጽሐፍ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለእሱ ጠላትን የማቸነፍ መከታ ጋሻ እንዲሆነው ለዘላለም። በጨለማ የሚዘዋወሩ የጠላት ሰይጣን ኃይሎች በአሸናፊው በእግዚአብሔር በመዓቱ መቅሰፍት ይደምስሰው። በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ገብርኤል ጸሎት በ99ኙ አለቆችና በተባበሩትም ጸሎት በ24ቱ ካህናተ ሰማይ ጸሎት መንበር ተሸክሞ በአራቱ እንስሳ ጸሎት በነፍስ በሥጋ ንጽሕት በሆነች ከሴቶች ሁሉ በላይ የከበረች የፍጥረት ሁሉ እመቤት በሆነች አምላክን በወለደች በቅድስት ድንግል ማርያም ልመና ጸሎት ፈጽመው ይውደሙ፣ አሜን። በመዓልትና በሌሊት በንጋትና በምሽትም በቀትርም በሰዓትም ከጠዋት እስከ ማታ ከማታ እስከ ጠዋት የሰውን ነፍስ የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗና የሚያጸኑ በሰባቱ ነፍሳት ኃይል እንደ ጢስ ተነው እንደ ጉም በነው ይጥፉ። በእኔና የጥምቀት ልጆች በምንሆን የክርስቶስ አዲስ ሙሽራ በሆነን በዚች ቤተ ክርስቲያን ዛሬ ተሰብስበው ባሉ የክርስቶስ ወገኖች በሆኑ ሁሉ ላይ ከላይ ምሕረት ይምጣ፣ አሜን። ኃይለኛይቱ ምሕረት ፍጹም ደስታን ያሰማን። በዚች በምታስደነግጥና በምታስጨንቅ ሰዓት የሕይወት ራስ ወርቅ ያቀናጀን፣ የሕይወትን ልብስ ያጎናጽፈን፣ ኢየሩሳሌም ሰማያዊት ያግባን፣ አሜን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። በቀና አምልኮት ከአምልኮት ሁሉ በላይ ለሆነ እስከ መጨረሻዋ ሕቅታ ድረስ በሰው ሁሉ አንደበት ምስጋና ይገባል። በዚህ ዓለም ይቅርታና ምሕረት ይደረግልን ለዘላለሙ አሜን። የምታነቡም ሁሉ ከቃሉ አታጉድሉ፣ አትጨምሩ። ከእነዚህ ቃላቶች እንዳትለውጡ የተስማማችሁ ሁኑ፣ ሆናችሁም ተገኙ እንጂ። ከእነዚህ ቃል አንድ ቃል እንዳይጎድፍ በትዕግስትና በእርጋታ አንብቡ። በዓላቸውንና መታሰቢያቸውን ቀን ቅዱሳን መላእክትና ጻድቃን ድርሳናቸውና ገድላቸው ሲነበብ በዚያ ይቆማሉና። ድርሳናቸውና ገድላቸው በተነበበ ጊዜ ከአንባቢው አንድ ቃል ቢጎድፍ ወይ ቢነጥብ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ፍጹማን መነኮሳት፣ ደናግል ስለተደረገው ስለ አንድ ቃል ያለቅሳሉ። ንባቡም ቢረዝም እስከ ነገም አትተዉት። ድርሳናቸውና ገድላቸው እስኪፈጸም ድረስ ቅዱሳን ከዚያ አይሄዱምና። በአባ ሲኖዳ ገድል ከሚነበበው ቃል አንድ ቢጎድፍ የነቢዩ የኤርምያስ ዓይን እንባውን አፈሰሰ ተብሎ እንደተጻፈ፣ እንደዚህ ሁሉ ሕዝቅኤልና ሚልኪያስ አንባቢው ቢተኛ ብዙ ጊዜ ቆመው ጠበቁ። እናንተም አንባቢዎች ሆይ በልብ ንቃትና በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማትችሉ ቢሆን ግን ማንበብ የሚችለውን ጥሩ። ለእኔም ለጸሐፊው፣ ላጻፈው፣ ላነበበው፣ ለተረጎመው፣ ሲነበብ ቃሉን ለሰማ ሁሉ ጸልዩ። እግዚአብሔር ሁላችንን በአንድነት ይምረን ዘንድ። አምላክን በወለደች በቅድስት ማርያም አማላጅነት፣ በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ሚካኤል ልመና፣ በ24ቱ ካህናተ ሰማይ ጸሎት፣ በአርባዕቱ እንስሳ አማላጅነት፣ ደጋጎች በሆኑ በጻድቃን ሰማዕታት ነፍሳውያን መላእክት አማላጅነት እኛን የጥምቀት ልጆች የሆንን ሁላችንም ይቅር ይበለን፣ ከሰይጣንም ወጥመድ ያድነን ዘንድ ጸልዩልን። አሜን። የቅዱስ ሚካኤል በረከት፣ ጸሎት፣ ሀብት፣ ረድኤቱ በእኔ በኃጥኡና በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤንከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኬ፣ ዋርናኬ፣ ጎ፣ አብሶላ፣ አስቤክ፣ አበሳኩ፣ አሜ፣ አው፣ ኤቃ፣ ኤጴ፣ ካብሬው፣ አርሂሊ፣ አዩን፣ ያብሳት፣ ጸ፣ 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 ጸ። በቅዱስ ሚካኤል በጸሎቱና በልመናው የተማጸንን አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ልመናዋና ምልጃዋ ያመንን እኛን ለዘላለም ልጇ ወዳጇ ያድነን፣ አሜን። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ ዮጣ፣ ዮድ፣ አህያ፣ ሽራህያ፣ ኤልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን እነዚህ አስማቶች ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ክንፎች ላይ የጻፈለት ናቸው። በእነዚህ አስማቶች ዲያብሎስ ከነሰራዊቱ በጨለማ መጋረጃ ተጠቅልሎ እንደ ወደቀ የኔንም ጠላቶቼንና ባላጋራዎቼን ለዘላለሙ ጣልልኝ፣ አሜን። የሕያው እግዚአብሔር የባሕሪ ልጁ ከእመቤታችን ከቅድስት ድንግል ማርያም ሥጋን የለበስክ ጌታችን ኢየሱስ ክርስቶስ ሆይ፣ ስለ ቅዱስ ሥጋህና ስለ ክቡር ደምህ ነፍስና ሥጋችንን ከጥፋት አድነን። ስለ ሚካኤልና ስለ ገብርኤል፣ ስለ ሱራፌልና ስለ ኪሩቤል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ኡራኤልና ስለ ሩፋኤል፣ ስለ ፋኑኤልም ብለህ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት ስማቸው ስለ ተጠራውና ስላልተጠራው በአንድነት እግዚአብሔር ይቅር ይበለን። የምክርህ አበጋዝ የሆነ ለሚካኤል ስለ ሰጠኸው ቃል ኪዳን የልጅህንም ሥጋ መልበስ ስለ አበሰረ ቅዱስ ገብርኤል ብለህ ኃጢአቴን አስተሰርይልን፣ የሕዝቡንም ሁሉ ኃጢአት ይቅር በል። የሕያዋንንም የሙታንን ጌታ አንተ ነህና ለዘላለሙ አሜን። ይሁን ይሁን፣ በእውነት ይደረግልን። ዓለምን ካለመኖር ወደ መኖር ያመጣ በስም ሶስት የሆነ እግዚአብሔር ፍጥረትን ሁሉ የፈጠረ፣ ሰማይን ያለ ምሰሶ ያቆመ፣ ምድርን በባሕር ላይ የዘረጋ፣ ፀሐይና ጨረቃንም እንዲያበሩ የፈጠራቸው፣ ከዋክብትንም በየወገናቸው የፈጠራቸው፣ እሱም እንዳለ ሆነው እሱ እንዳዘዘ ተፈጥረዋልና ለዘላለም ጸንተው ይኖራሉ። የሰጣቸውን ትእዛዝ አይተላለፉም። በየጊዜው በየዘመኑ በመዓልትና በሌሊት እሱ ራሱ እንደደነገገው አሰለጠናቸው። በሰው በመላእክት ዘንድ ምስጋና የመላ ነውና የጌትነቱ ምስጋና አያልቅም አይጎድልም። ምስጋናው ከእሱ ነው፣ ክብሩም ከራሱ ነው። የበርባሮስ ጨለማ ካስተያየቱ አይሰወርም። በጽርሐ አርያም ሳለ የባሕሮችን ጥልቀት በእጁ የሚዳስስ ምስጋናው በሰው አንደበት ሊነገር የማይቻል ባህሪውም አይመረመርም። የመለኮቱም እሳትነት የተሰወረ ነው። ሚስጥሩም ከስጋዊ ደማዊ ሰው የተሰወረ ነው። የጥንት አኗኗሩ ሊነገር የማይቻል ነው። የጥበቡን የባሕር ጥልቀትን የመላእክት አእምሮ የሰውም አሳብ አይሸጋገረውም። ለሱ ክብር ምስጋና ይገባል። ገዢ ለሆነ ባህሪ መለኮቱም ምስጋና ይገባል ለዘላለሙ አሜን። በልዑል እግዚአብሔር አጋዥነት የቅዱስ ሚካኤል ተአምሩን ለመጻፍ አስቀድመን እንጀምራለን። ተፈጥሯቸው ከነበልባል የሆነ የትጉሃን መላእክት አለቆች አለቃ ቅዱስ ሚካኤል የኃጥአንን ባሕር ጥልቀት እንዳያሰጥመን የጥምቀት ልጆችን የሆንን ሁሉ ልመናውን ምልጃውን ከክፉ ዘመን ያድነን ዘንድ አሜን። እግዚአብሔር ገናና ነው፣ የተመሰገነም ነው። ፈጽሞም ከፍጥረት ሁሉ በላይ ነው። የሰው ሕሊና ተመራምሮ የማይደረስበት ነው። ፍጥረቱን ሁሉ የፈጠረ እርሱ የመራራቅ ዓይኖች ደፍረው ለማየት አይችሉም። ዳዊት በመዝሙር እግዚአብሔር ገናና ነው፣ ምስጋናው ብዙ ነው። ዳግመኛም እግዚአብሔር ታላቅ ነው፣ ኃይሉ ታላቅ ነው፣ ለጥበቡም ወሰን የለውም እንዳለ ዳግመኛ ዳዊት አቤቱ ስራህን ሁሉ ፈጽሞ ታላቅ ነው፣ ሁሉንም በጥበብ ፈጠርክ አለ። ዳግመኛም መላእክቶቹን ረቂቃን የሚላላኩትን ከእሳት ነበልባል ያደርጋቸዋል አለ። የእግዚአብሔር መልአክ እሱን በሚፈሩት ሰዎች ዙሪያ ይሰፍራሉ፣ ያድናቸውማል። የኃያላን አምላክ እግዚአብሔር ሁሉን የሰራ ሁሉን የፈጠረ ብርሃንን እንደ መጎናጸፊያ የሚያጎናጽፍ ዓለም ሳይፈጠር አስቀድሞ ንጉሥና ገዢ የነበረ የጥበቡ ጥልቀት ፈጽሞ ድንቅ ነው። መላእክትን ከእሳትና ከንፋስ የፈጠረ፣ አንዱን የማይታይ አንዱን የማይዳሰስ አድርጎ እንዲላኩት ስሙንም ሁልጊዜ ያመሰግኑ ዘንድ ዛሬም ለዘወትርም በእውነት ለዘላለሙ አሜን። የሚያስፈራ ከሆነ ነበልባል የተፈጠረ ደስ የተሰኘ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናውና ምልጃው ይጠብቀን ያድነን፣ ከርኩስ የደም ባለጋራ ያውጣን፣ የጠላት ፍላጻ እንዳይነድፈን በክንፍ ጥላው ይሰውረን፣ አደባባያችን ያከታትምልን፣ የቤታችንን አጥር ያጠንክርልን፣ ይሸፍንልን፣ የጥፋት መንገድ እንዳያገኘን የምናምነው ሁሉ ያድነን። ይልቁንም እኔን ኃጥኡንና ይህንንም ቃለ እግዚአብሔር የምትሰሙ ሁላችንም ለዘላለሙ ያድነን፣ ለዘላለሙ አሜን። አፌን በምሳሌ ከፍታለሁ፣ የጥንትንም ታሪክ እናገራለሁ። ከመሰረት ከስራ የተሰወረውንም አነባለሁ። የእሳትን ብርሃን መጎናጸፊያ ቅዱስ ሚካኤል የሰራውን ድንቅ የሆነ ተአምራቱንና ኃይሉን እተረጉማለሁ። በየጊዜው ዘወትር ምሕረትን የሚለምን፣ ስለ ሰው ልጆች ሁሉ ወደ እግዚአብሔር የሚማልድ፣ የሚጠሩትን ለማዳንና ለመርዳት ፈጥኖ ፈጥኖ የሚወርድና የሚደርስ፣ ጸሎታቸውን የሚሰማ፣ የሚታመኑበትንም ሁሉ የሚያድናቸው፣ አምነው ስሙንም በመጥራት ለጠየቁት መልስ የሚሰጣቸው፣ በባሕርም በየብስም በመንገድም ሁሉ በችግርም በጭንቀትም ሁሉ ደርሶ የሚያድናቸው እርሱ ነው። ከዕለታት በአንደኛው ቀን አስቀድሞ የሆነውን እነሆ አሁን እዚህ ለተሰበሰባችሁት እንነግራችኋለን። ብዙ ሰዎች ከግብፅ አገር ገስግሰው ወደ ባሕር ወደብ ሄዱ። እነዚያም በደረሱ ጊዜ በመርከብ ላይ ተሳፈሩ። ከደረቁ ቦታ ትንሽ ርቀው በባሕር መካከል ሲደርሱ ለመስጠም እስኪደርሱ ድረስ ታላቅ ነፋስ በላያቸው ተነሳ። የባሕሩ ማዕበል ከፍ ከፍ እያለ ተራራ መስሎ ወጣ። የባሕሩ ማዕበል በመርከቡ ላይ ወጥቶ ለሞት በደረሱ ጊዜ የበለጠ ማዕበል ተነስቶ ሊገለብጣቸውም ደረሰ። ክፉ ሞትና በከንቱ መጥፋት እንደመጣባቸው ባዩ ጊዜ በሐዘንና በስቃይ ተዋጡ። የሚያጽናናንና የሚያድናቸውንም አጡ። ተስፋቸውንም ቆረጡ። ያን ጊዜ በዚያች ቀን እንዲህ ሲሉ ጮኹ። ታላቁ ገናናው ቅዱስ ሚካኤል ሆይ፣ በሰማይ ላይ ላሉ ኃያላን አለቃቸው አንተ የይቅርታን የኃይል መልአክ ነህና፣ የሰላም መልአክ ሆይ፣ ወደ እኛ ተመልክተህ እርዳን፣ እኛን የተጨነቅነውን አድነን። ወደ እግዚአብሔር ስለ እኛ ለምንልን፣ በኃጢአት ከመሞትና ከጥፋት እንድን ዘንድ የሞት መጋረጃ ዓይናችንን አሁን ሸፍኖታልና የጥፋትንም ጥላዋን አይተናልና እያሉ ሁሉም በአንድነት ጮኹ። በሙሉ ልባቸው ወደ እግዚአብሔር አሰሙ። የሚያቃጥል እንባና በመረረ ለቅሶ በመርከቡ ውስጥ ያሉት ሁሉ ከባሕሩ ማዕበልም ያድናቸው ዘንድም ጮኹ። ያን ጊዜ በዚያች ዕለትና ሰዓት እግዚአብሔር የልባቸውን ሐዘንና ልመናቸውን ሰማ። ወዲያው ቅዱስ ሚካኤል ከሰማይ ወረደና ያንን መርከብ በእጁ ይዞ ሳበው። በውስጡ ያሉትንም ሰዎች ወደ ዳር አወጣቸውና ፈጽሞ ጥቂት እንኳን ጥፋት ሳይነካቸው በሕይወታቸው ተሻገሩ። ይህንን ተአምራት ለሰው ሁሉ ነገሩ። በቅዱስ ሚካኤል እጅ ከባሕር ሞገድ ያዳናቸው እግዚአብሔርንም አመሰገኑ። እነሱም እስከ ዕለተ ሞታቸው ድረስ በየወሩ በ12 ቀን ዝክሩን ሲዘክሩ መታሰቢያውን ሲያደርጉም ኖሩ። የዚህ የገናናው የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ይጠብቀን፣ በጠላትም እጅ ከመውደቅ ይሰውረን። እኔንም እናንተንም አገልጋዮቹንም ከነፍስና ከሥጋ ከሕመም በክንፍ ጥላው ይሰውረን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። በዚህ በኅዳር 12 ቀን የሰማያውያን ሰራዊት አለቃና ክቡር የሆነ ለሰው ሁሉ የሚራራ ሁል ጊዜ በእግዚአብሔር መንበር አጠገብ የሚቆም ስለ ሰው ልጆች የሚማልድ የመልአኩ የቅዱስ ሚካኤል የበዓሉ መታሰቢያ ቀን ናት። ይህ ለነዌ ልጅ ለኢያሱ በታላቅ ክብር ሆኖ በንጉሥ ጭፍራ አምሳል የታየው ይህ መልአክ ነው። ባየውም ጊዜ ደነገጠ፣ በምድርም ላይ ወድቆ ሰገደለት። እሱም ጌታዬ ሆይ በእኛ ወገን ነህን ወይስ ከጠላቶቻችን ወገን ነህ አለው። ቅዱስ ሚካኤል ከሰማይ ሰራዊት አለቆች አንዱ ነኝ። በዚች ቀን አማሌቅን በእጅህ እጥለዋለሁ፣ በኢያሪኮም አንተን አነግሥሃለሁ አለው። ይህ መልአክ ከሰማዕታትና ከቅዱሳን ጋር ባለመለየት ገድላቸውን እስኪፈጽሙ ድረስ ያጸናቸዋል፣ ትዕግስትንም ይሰጣቸዋል። ዝክሩንና መታሰቢያውን አድርጉለት፣ ምጽዋትንም ስጡ። በስሙም ከዓመት እስከ ዓመት በየወሩ በዓሉ በሚውልበት በ12 ቀን እስከ ማግስቱና ሳልስቱ ድረስ በማብላት በማጠጣት በዓል አድርጉ። እሱ ስለ ምድር ፍሬዎች፣ ስለ ዝናብ፣ ስለ ወንዝ ውሃም፣ ስለ ሰላማውያን ነፍሳት እግዚአብሔር ተግባራቸውን በሰላም ያስፈጽማቸው ዘንድ በትጋት ይለምናልና። የዚህ የመልአኩ የቅዱስ ሚካኤል ልመናውና አማላጅነቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ለሁሉም የምትራራ ጨካኝ ያይደለህ አንተን መልአኩን ሰላም እልሃለሁ። ጌታዬ ሚካኤል የሚልህ እኔን በረድኤትህ ጥላ ከጧት እስከ ማታ ከክፉ ነገር ሁሉ ሰውረኝ። ከልጅነቴ ጀምሮ ጸብና ክርክር እፈራለሁና። መኖሪያ በበረሃ የነበረ የምስራች አዋጅ ነጋሪ ዮሐንስ ሆይ ደስ የሚያሰኝና መዓዛ ባለው ቅብአ መንፈስ ቅዱስ እንደ ብርሌ በጠራ አደባባይ ዛሬ ለመገለጽህ ሰላም እላለሁ። ስለዚህም በአርያም ያለ ከልዑል መሠዊያ መካከል የሚገኝ ፍህም እሳት ቅዱስ ሚካኤል በአንተ ልመና መጥቶ የኃጢአቴን እሾህ ያቃጥልልኝ ዘንድ እሻለሁ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አእላፍ መላእክትን እያሳሰብኩ ከችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምናሰባስባትን የጉባኤ ቦታ የምንሰበሰብባትን የጉባኤ ቦታ ባርኩልን። የጉባኤያችን የጸሎት ቦታም ባርኩልን። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጾ የጻፈውን ያጻፈውን ያነበበውን ያስነበበውን የሰማውን ያሰማውን በግዕዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን ይቅር ይበለን። የሊቀ መልአኩ የቅዱስ ሚካኤል ረዳትነት አይለየን። ከወዳጆቹ ከሚሰጠው በረከት እግዚአብሔር ቅዱስ ሚካኤል እንዲጎበኘን ከታሰርንበት እስራት ቅዱስ ሚካኤል ይፈታን ዘንድ ከሚያስጨንቀን ክፉ የሳጥናኤል ሰራዊት ሁሉ በኃይሉ እግዚአብሔር በሰጠው ኃይል ቅዱስ ሚካኤል ረግጦ ወደ ሲኦል ይወረውርልን ዘንድ የእሱ በጎ ፍቃድ ይሆን ዘንድ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ እንዲሁም ደግሞ ታመው በሆስፒታል በቤታቸው በጸበል ስፍራ የሚንገራቱትን በፈውስ የሚጠባበቁትን ቅዱስ ሚካኤል ዛሬ በፈውሱ እንዲጎበኝልን የታሰሩትን እንዲያስፈታልን ሁላችንም በያለንበት ሁነን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን፣
አቤቱ
ትሕትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን።
አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ የቅዱስ ሚካኤል ወዳጆች የሆናችሁ በሙሉ፣ እንግዲህ የቅዱስ ሚካኤል ጠላት ካልሆናችሁ ይህንን ቪዲዮ share፣ like ማድረጋችሁን እንዳታቆሙ። ከዚህ በመቀጠል ደግሞ የሊቀ መልአኩን የገናናውን የኃያሉን መልኩን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አቤቱ እግዚአብሔር ሆይ፣ በዚህ የቅዱስ ሚካኤል የምልጃ ጸሎት አማካኝነት የምድራዊ መቅደስህ ሁኜ የማቀርብልህን ጸሎት አማ በሰማያዊት መቅደስህ ሁነህ ተቀበለኝ። አቤቱ አጥፊዎች የሚጠፉበት በባህሪ ያለ ነውና ሰይፍ መዓቱን መዞ ያጠፋቸው ዘንድ ሊቀ መላእክትን ሚካኤልን ፈጥነህ ወደ እኔ ላከው። ይህም እንደ ቸርነት ነው እንጂ እንደ እኔ ኃጢአት ብዛት አይሁን፣ አሜን። ከዚህ በመቀጠል ደግሞ መልክአ ሚካኤልን በአማርኛ አነባለሁ። ሰላም ለዝክረ ስምከ ሚካኤል ሆይ፣ የአሪ ልጅ ሄኖክ እንደ ጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር ምክሩ አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር የምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ሰላም ለስዕርተ ርእስከ ቅዱስ ሚካኤል ሆይ፣ ከፈጣሪ በቀር ስነ ባህሪ ማንም ተመራምሮ ለማይደረስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛውን ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘንና ከለቅሶ የተነሳ እኔን አገልጋይን እርጅና እንዳይጫነኝ ሰውነቴን ባዘነች በተከዘች ጊዜ ልመናዬን ታረጋጋ ዘንድ ፈጥነህ ድረስላት። ሰላም ለርእስከ ቅዱስ ሚካኤል ሆይ፣ መብረቅ ለተጎናጸፈ መላካዊ ረቂቅ ርዕስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ ሰማያውያን የመላእክት ሰራዊት አለቃቸው የሆንክ ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንን ትድግና በእኔ ላይ ትገልጽ ዘንድ በስተቀኜ ቁም አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ሰላም ለገጽከ ቅዱስ ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበትን ከንፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እላለሁ። የምሕረት መልአክ ሆይ፣ የሊባኖስ ዛፎች አጹቃቸውን ታጅበህ በልምላሜያቸው አሸብርቀህ እንዲታዩ ልመናዬንም የማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤት ተንከባክበህ ቸርነት ጌጥ አስጊጠኝ። ሰላም ለቀራንብቲከ ቅዱስ ሚካኤል ያገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆኑ ቀርናብት ሰላም እላለሁ። የእግዚአብሔር የቸርነቱ ስራ አስፈጻሚ ሚካኤል ሆይ፣ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትን በልቤ አወጣለሁ አወርዳለሁ። ስለዚህ ትድግናን ተስፋ አደርጋለሁ። ሰላም ለአዕይንቲከ ቅዱስ ሚካኤል ሆይ፣ ለሰው ልጆች ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማለዱ ዓይኖች ሰላምታ ይገባል። ቅዱስ ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህና በእኔ ላይ የሚተበትቡትን የጠላቶቼን የምክር መረብ በጣጥሰህ ጣልልኝ፣ ነፍሴን ከስጋዬ ለአንተ አደራ ሰጥቻለሁና። ሰላም ለአእዛኒከ ቅዱስ ሚካኤል ሆይ፣ የችግረኞችን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ፣ ምክርን ትለግሰኝ ጥበብን ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ሰላም ለመላትሒከ ቅዱስ ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደውን ቸርነትህን አታጓድልብኝ። በችግሬ ጊዜ በትእምርተ መስቀል እጄን አመሰቃቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ሰላም ለአእናፊከ ቅዱስ ሚካኤል ካህናተ ሰማይ ሱራፌል ካንተ ጋር መስዋዕትን በሚያቀርቡ ጊዜ ጽርሐ አርያም መዓዛ ለተሞሉ አእናፍ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞችህን መላእክት እኔን አገልጋይ ኑ ወዳጄን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላ ይሳባልና። ሰላም ለከናፍሪከ ቅዱስ ሚካኤል የሰማያውያን ንጉሥ የክርስቶስ ምስጋና ቃል ከመናገር ቸልታ ዝምታ የሌለባቸው ከናፍር ሰላምታ ይገባል።
ተወዳጅ መልአኩ የምስጋና ድምፀ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማክዳ ወይ ማርዳ ይሁንልኝ። ጽንዓ ፍቅር ከማር ከወተት ይልቅ ጥሞኛልና። ሰላም ለአፉከ ቅዱስ ሚካኤል ሆይ፣ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት አንደበት ሰላምታ ይገባል። የሰላም መልአክ ሆይ፣ የምስጋና መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በጻረ ሞት እንዳያፍነኝ በአፌ ላይ ጥበቃን አጠናክር። ሰላም ለአስናኒከ ቅዱስ ሚካኤል ሆይ፣ መሰበር መጠረስ ለማያገኛቸው ረቂቃን አስናኖች ሰላም እላለሁ። ረዳት መልአክ ሆይ፣ በባህር ውስጥ ለሚንቀሳቀስ በየብስ ላይ ለሚመላለስ ፍጥረት ሁሉ ረዳታቸው አንተ ነህ። ስለዚህ ኢየሱስ ክርስቶስ በመሰዊያ ላይ ካህን አድርጎ ሾሞሃል። አንተ ቀሲስ ሚካኤል ለእኔ ለአገልጋይ ምሕረትን ትለምን ዘንድ ተገቢ ነውና። ሰላም ለልሳንከ ቅዱስ ሚካኤል ሆይ፣ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበት ሰላም እላለሁ። ክቡር መልአክ ሆይ፣ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕል ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ሰላም ለቃልከ ሚካኤል ሆይ፣ የጽርሐ አርያም የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃል ሰላም እላለሁ። ተራዳኢ መልአክ ሆይ፣ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅን ለመርዳት ተፋጠን እንጂ የቸርነትን በር አትዝጋብኝ። ሰላም ለእስትንፋስከ ቅዱስ ሚካኤል ሆይ፣ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስ ንፍ ለሚለው እስትንፋስ ሰላም እላለሁ። ድል አድራጊው መልአክ ሆይ፣ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮል ሊቶ አይችልምና የጦር መሳሪያን ታጥቀህ መጥተህ ድምጥማጡን አጥፋው። ሰላም ለጉርዔከ ቅዱስ ሚካኤል ሆይ፣ ድምፀ ጉናው በጽርሐ አርያም እስኪሞላ ድረስ የምስጋና ቃል የሚያስተጋባ ጉርዔ ሰላም እላለሁ። ትጉህ መልአክ ሆይ፣ በምርኮ ላይ ሆኖ ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማለድበት ጊዜ ፈጥነህ ሰላም ስጠኝ፣ ዛሬ ነገ እንዳትለኝ ማልድሃለሁ። ሰላም ለክሳድከ ቅዱስ ሚካኤል ሆይ፣ ከዕንቁ ባህር ይልቅ የሚያስደንቅ የስነ ተፈጥሮ ማርዳ ሐብል ላጠለቀ ክሳድ ሰላም እላለሁ። ርኅሩኅ ሚካኤል ሆይ፣ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህና የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕተ ቁርባንና ኃጢአቴን አቃልልኝ። ሰላም ለመትከፍትከ ቅዱስ ሚካኤል ሆይ፣ የብርሃነ ልብስ ተክህኖ ለተጎናጸፈ መትከፍት ሰላም እላለሁ። ፈጥኖ ደራሽ መልአክ ሆይ፣ የሰው ልጅ ለመርዳት ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውን በመቅሰፍት ጅራፍ ግረፈው። ሰላም ለአክናፊከ ቅዱስ ሚካኤል ለይቅርታም ለቸርነት ረበው ለሚታሳታን አክናፎች ሰላም እላለሁ። የልዑላን ልዑል ሆይ፣ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የረድኤትን ኃይል ከኔ አታርቅ። ካልሆነ ግን ጠላቶቼ እሰይ እሰይ አይመስሉ መስሉ አይሁኑ ሁኑ አየነው እያሉ ይሳለቁብኛልና። ሰላም ለአክናፊከ ቅዱስ ሚካኤል እንደ ፀሐይ ስነ ጸዳል ለሚያንጸባርቅ በሰማይ ላይ ለሚንበለበሉ አክናፎች ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ፣ ከላይ ከሰማይ ተልከህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዞተኞች ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ሰላም ለአክናፊከ ቅዱስ ሚካኤል ሆይ፣ የፍጥረታት ሁሉ መጠለያ ለሆነ አክናፎች ሰላም እላለሁ። ክቡር የሰማያውያን ካህናት አለቃ ሆይ፣ ከዕለት ጥቂት አድነን፣ ከጥፋት ሁሉ ሰውረን። ሰላም ለዘባንከ ቅዱስ ሚካኤል እሳታዊ ልብሰ ተክህኖ ተጎናጸፈ ነጸብራቃውያን ሙጣን ለደረበ ለዘባን ሰላም እላለሁ። የምሕረት አማላጅ የስንዴ አዝመራ አይደለ በአንደበቴ በከንፈሬ ምስጋናን አቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ሰላም ለእንግድዓከ ቅዱስ ሚካኤል ነው። የሳርና ቅጠል ተክል የዛፍ ጥላ ካለበት የደል የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምእመናን ለተሸከመ እንግድዓ ሰላም እላለሁ። ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ፣ እኔን ባሪያህን በጸሎትህ ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ሰላም ለሕፅንከ ቅዱስ ሚካኤል ሆይ፣ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፍ ለታቀፈ ሕፅን ሰላም እላለሁ። ክቡር መልአክ ሆይ፣ የአእላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስሩም በሁለቱ ክንፎች እየበረርክ ድረስልኝ። ሰላም ለአእዳዊከ ቅዱስ ሚካኤል ሆይ፣ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ ለእጅ ሰላም እላለሁ። ሊቀ መላእክት ሆይ፣ በገዳመ ራማ የምትኖር የዋህ ርግብ ዋኖስ ወይም ዋሊያ አንተ ነህና የሕፃናትን እድገት በነጋ በነጋ እንዲጨምር ጽድቅን በእኔ በባሪያህ ላይ እድገቷን ታሳይ ትግለጽ። አሜን። ሰላም ለመዝራዕትከ ቅዱስ ሚካኤል ሆይ፣ ባልቴቶችን ድሀ አደጎችን ተፍገምግበው እንዳይወድቁ ድጋፍ ለምትሆናቸው መዝራዕት ሰላም እላለሁ። ረዳት መልአክ ሆይ፣ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢ ድርሻዬን ስጠኝ። ሰላም ለኩርናዕከ ቅዱስ ሚካኤል ሆይ፣ ለነበልባላዊ እጅ መገጣጠሚያ ለሆነ ኩርና ሰላም እላለሁ። ቅዱስ መልአክ ሆይ፣ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍስና ስጋ በታወከ ጊዜ ጓደኛ ጓደኛው እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ።
ሰላም ለእመትከ ቅዱስ ሚካኤል ሆይ፣ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብስ ጭምር እየመጠነ ለሚጎናጸፍ ረቂቅ ክንድ ሰላም እላለሁ። ተራዳኢ መልአክ ሆይ፣ አቤቱ ታድነኝ ዘንድ ፍቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ። እኔን አገልጋይህን ተግተህ አድነኝ፣ ማንኛውን ሁሉ ወገኑን ለማዳን ይተጋልና። ሰላም ለረሃከ ቅዱስ ሚካኤል ሆይ፣ የማይታበለውና የቃል ኪዳን ማኅተም ለጨበጠ ለእጅ መዳፍ ሰላም እላለሁ። ረቂቅ መልአክ ሆይ፣ ነበልባላዊ በሆነ መልካም መዓዛ ባለው በጻዕዳ ዖፍ እመስልሃለሁና መዓዛው የጣፈጠ ሽቱ ቅባን ብዙዎቹ ብዙ ለማከማቸት ይፈልጋሉ። እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነው የምፈልገው። ሰላም ለአጽብዒከ ቅዱስ ሚካኤል ሆይ፣ በትጉሃን እረኞች ትጋት የተነሳ ደቂቅ አባግ በበረከቱ ጊዜ መጻሕፍትን ላዘጋጁ ጣቶች ሰላም እላለሁ። ጠባቂው መልአክ ሆይ፣ የነገስታት ንጉሥ የሆነ የእግዚአብሔር መስዋዕት ካህን ነህና በምሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶች የእግሮቼን የሕይወትን ጫማ ያዘጋጁልኝ። ሰላም ለአጽፋረ እዴከ ቅዱስ ሚካኤል ሆይ፣ እንደ ልዝብ የራስ ወርቅ ቀጸላ በአርእስተ አጽብዕ ላይ የሚያንጸባርቁ አጽፋሮች ሰላም እላለሁ። ፈጥኖ ደራሽ ሆይ፣ ከወራሪ ጠላት ታድነን ዘንድ ሰውነቴን እደ ሕሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሴን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሰላም ለዘዚአከ ገቦ ሚካኤል ሆይ፣ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም እላለሁ። ክቡር መልአክ ሆይ፣ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይህ ከምስጋና ምንጭ ጠጥቼ እረካ ዘንድ በጥላ ስር ተጠልዬ መኖርን እፈቅዳለሁ። ሰላም ለከርስከ ቅዱስ ሚካኤል ሆይ፣ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድ ሰላም እላለሁ። ሰማያዊ ካህን ሆይ፣ በሰባተኛው ሰማይ የመሠዊያ አዳራሽ ቆመህ በጸሎት ኃጢአቴን ታስተሰርይ ዘንድ እኔን አገልጋይህን ሚካኤል እያልክ ማልድሃለሁ። ሰላም ለልብከ ቅዱስ ሚካኤል ሆይ፣ ቂም በቀል የሌለብህ ርኅራኄና የየዋህነት መዝገብ ለሆነ ልቦና ሰላም እላለሁ። የሰማያውያን ኃይላት አለቃ ሚካኤል ሆይ፣ የእስራኤልን ልጆች ባሕሩን ከፍለህ በባሕር መካከል እንዳሳለፍካቸው እኔን አገልጋይህን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ሰላም ለኩልያቲከ ቅዱስ ሚካኤል ሆይ፣ በውሳጣዊ ገበዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩልያት ሰላም እላለሁ። ኃያሉ መልአክ ሆይ፣ ኃይልን የሰው ኃይል ሊስተካከለው አይችልምና እንግደለው እናጥፋ የሚሉትን ጠላቶችን ጭጋግ በቀላቀለ አውሎ ንፋስ በታትነህ ከገጸ ምድር አጥፋቸው። ሰላም ለሕሊናከ ቅዱስ ሚካኤል ሆይ፣ ከይቅርታና ምሕረት ብቻ በስተቀር ጥፋትና ተንኮልን ለማያስብ ሕሊና ሰላም እላለሁ። ፈጣኑ መልአክ ሆይ፣ አስቀድሞ የተጣላህን በቀል ባለመርሳት ጋሻህን አንሳ፣ ነበልባላዊ ሰይፍን መዘህ በጠላቴ በዲያብሎስ ላይ ተነሳሳበት። ሰላም ለአማዑቲከ ዘበእቶን ከራማ ሚካኤል ሆይ፣ እንደ ሽቱ የሚሸት ጠጅ የተመላ ብርሌን ለሚመስል አንጀት ሰላም እላለሁ። ሚካኤል ሆይ፣ በፍቅርና በሰላም ጊዜ ይቅርታ ይደረግልንና የንፋስ ኃይል ጉምን እንደሚበትነው የጠላቶቼንም ምክር እንዲሁ በትን፣ ዕድሜንም አትስጣቸው። ሰላም ለአማዑቲከ ነበልባለ እሳት በላዔ ሚካኤል ሆይ፣ ለሚጠሩት ሁሉ ፈጥኖ የሚሰማ የሚበላ የእሳት ነበልባል ለሆነ አንጀት ሰላም እላለሁ። መስዋዕትን የሚያሳርጉ የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሆይ፣ በሁሉ ዘንድ አጥቂ አንተ ነህና እንጃ ገብርኤል ቢተካከልህ እንጂ እንዳንተ ማን ነው? ሰላም ለንዋየ ውስጥከ ቅዱስ ሚካኤል ሆይ፣ መጎናጸፊያው ነበልባላዊ ሕዋስ ከርስ ለሆነ ንዋየ ውስጥ ሰላም እላለሁ። ክቡር መልአክ ሆይ፣ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ። እኔን አገልጋይህን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ አይሄድምና። ሰላም ለሕንብርትከ ቅዱስ ሚካኤል ሆይ፣ መብረቅ የተዋሃደው ረቂቅ የሆነ የማይዳሰስ ሕንብርት ሰላም እላለሁ። ለጋሱ መልአክ ሆይ፣ በነጋ በጠባ ትኩስ መናን በማዝነብ የእስራኤል ልጆችን በበረሃ እንደመገብካቸው እኔን ባሪያህን እውነተኛ የኅብስተ ሕይወት መግበኝ። ሰላም ለሐቌከ ቅዱስ ሚካኤል ሆይ፣ መብረቅን ለተመላ የነጸብራቅ ዝናር ለታጠቀ ወገብ ሰላም እላለሁ። ታጋሽ መልአክ ሆይ፣ ከመዓት የራቅህ ከምሕረት አማላጅ ነህና ከስነ ገጽ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዝቃዜ በላቦቷ ሞቅ አድርግላት። ሰላም ለአቆያጺከ ቅዱስ ሚካኤል ሆይ፣ ጠቢባን ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድንኖ የሌለባቸው አቆያጽ ሰላም እላለሁ። የሕይወት ጎዳና መሪ ሆይ፣ እስራኤልን በባሕር መካከል መንገድ ጠርገህ ከፍተህ ያሳለፍክ አንተ ነህና ከባዱን የኃጢአቴን ሸክም ከላዬ ታወርድልኝ ዘንድ በክንፍ እየበረርክ ድረስልኝ። ሰላም ለአብራኪከ ቅዱስ ሚካኤል ሆይ፣ የሰውን ልጅ ኃጢአት ለማስተሰረይ ወደ ፈጣሪ በሰጊድ ለሚማለድ አብራክህ ሰላም እላለሁ። የሁሉ ጠባቂ ሆይ፣ በባሕሪ ባለ ጥበብን ዓለምን የፈጠርክ የእግዚአብሔር ልዩ መልእክተኛ ነህና የራሔልና የልያን ልጆችን ከእነሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልጋይህን እኛን ሁላችንን በጠላቶቻችን እጅ እንዳንበዘበዝ ከእኛ ሳትለይ ጠብቀን።
ሰላም ለአእጋሪከ ቅዱስ ሚካኤል ሆይ፣ የተገፉትን የተከፉትን ለመጎብኘት በንፋስ ሰረገላ ለሚሮጡ እግሮች ሰላም እላለሁ። ቅንነት ያለ መልአክ ሆይ፣ የአመፃ ከተንኮል ንጹሐ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተኸኝ የሕይወትን ፍሬ ለመብላት አብቃኝ። ሰላም ለሰኮናዊከ ቅዱስ ሚካኤል ሆይ፣ በስህተት ጎዳና ለማይጓዙ ሁለቱ ሰኳናዊ ሰላም እላለሁ። ቀልጣፋው መልአክ ሆይ፣ ስጋዊ ደማዊውን ፍጡር ለመርዳት ፈጣን ነህና የሕይወትን ተረፈ ዘመን ተንከባክቤ እኖርባት ዘንድ በቸርነት ጥላ ስር አስቀምጠህ ጠብቀኝ። ሰላም ለመከየድከ ቅዱስ ሚካኤል ሆይ፣ የሕይወትን የእሳት ግለት ለተጫማ መከየድ ሰላም እላለሁ። ዋናተኛው መልአክ ሆይ፣ ባህረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻገር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ በጥቡ ልቦናው ነው የሚለምንህን ሁሉ እዝነ ልቦናውን ግለጽለት። ሰላም ለአጻብዒከ ቅዱስ ሚካኤል ሆይ፣ ተፈጥሯቸው ከእሳት ነድ ለሆነ ጣቶች ሰላም እላለሁ። ኃያሉ መልአክ ሆይ፣ ኃይል ሰማያውያን የተቀናጀ ነህና በፍጹም ረድኤት ከጥፋት እድን ዘንድ ከቀድሞ ጀምሮ በነበረ ቅጽረ ጸሎት ሰውነቴን አስጠጋለሁ። አንተን የተጠጋ ድካምም ቢሆን ብርቱ ጽኑ በሆነ ኃይል ይድናልና። ሰላም ለአጽፋረ እግርከ ቅዱስ ሚካኤል ሆይ፣ የሰውን ልጅ ለመርዳት በእርዳታ ጎዳና የሚፋጠንበት ጊዜ እንቅፋት ለማያደናቅፋቸው ለእግር አጽፋር ሰላም እላለሁ። ትጉህ መልአክ ሆይ፣ በአካል ሶስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርበት ምስጋና ታቀርባለህ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ ባንተ ስለሆነ ቸል አትበለኝ። ከሰው ወገን ማንም ቢሆን ወገኑን ቸል የሚል አይኖርምና። ሰላም ለቆምከ ቅዱስ ሚካኤል ሆይ፣ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆም ሰላም እላለሁ። ሩሩህ መልአክ ሆይ፣ ሰማያዊ የዋህ ርግብ ገነት አንተ ነህና ከኃጢአት በረሃ ዋዕይ መጠለያ ይሆኑኝ ዘንድ ሁለቱ ክንፎች እንደ እባብ በእኔ ላይ ዘርጋቸው። ሰላም ለመልክዓቲከ ኩሉነ ቅዱስ ሚካኤል ሆይ፣ በየስማቸው በየአንጻራቸው ጸንተው ለሚገኙ መልአከ ባህርያት ሰላም እላለሁ። ብርሃናዊ መልአክ ሆይ፣ በልብስ ብርሃን የተጌጥክ የተሸለምክ እንደመሆኑ በዘመኑ ሁሉ ወዳጅነት እጅግ ጠቃሚ ነውና የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ሰላም ለመልክዕከ በአምኖ ቅዱስ ሚካኤል ሆይ፣ ለእግዚአብሔር በመስገድ ከፍ ባለ ድምፅ በማመስገን ለመልክህ ሰላም እላለሁ። የምሕረት አማላጅ ቸርነት የዋህነት ልማድህ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘህ ተገለጥና በርግጎ ገደል ይግባ። ሰላም ለመልክዕከ ቅዱስ ሚካኤል ሆይ፣ አራቱ ማዕረግ ኖሃት እንደተመለከት ነው በዓይን ታይቶ ለማይመረመር መልክ ሰላም እላለሁ። የዋህ መልአክ ሆይ፣ በየዋህነት በንጹሕ ጠባይ የማርያም ወንድም ተብለሃልና በአምሳለ ክንፈ ርግብ በተመሰሉ ክንፎች አቅፈህ ከሞት ወደ ሕይወት ጎዳና ምራን። አምኃ ሰላም ቅዱስ ሚካኤል ሆይ፣ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና እጅ መንሻን አቀርባለሁ። ልዑል መልአክ ሆይ፣ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናዬን እጅ መንሻ ተቀብለህ ከላይ ከኢየሩሳሌም ሰማያዊት የጸሎትን ዋጋ እጥፍ ድርብ ላክልን። ኦ ሚካኤል ሆይ፣ አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህና እኮን። የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህና እኮን። ይልቁንም የልዑላን ልዑል አንተ ነህና በጠራንህ ጊዜ ሁሉ በይቅርታ በቸርነት ድረስልን፣ አትራቀን። አሜን። ሰላም ለከ ሚካኤል፣ የተጨነቀውን የተጨቆነውን ነጻ የምታወጣ ሚካኤል ሆይ ሰላም ላንተ ይሁን። ሰራተኛን ሰርቶ እንዲበላ ውሎ እንዲገባ የምትጠብቅ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሚካኤል ሰላም ላንተ ይሁን። አዳኝነትህን በማመን የለመንን ሁሉ በክንፈ ረድኤት የምትሰውር ሚካኤል ሆይ ሰላም ላንተ ይሁን። አሜን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነህ ደርሰህ ደግፈህ የምታጽናናው ሚካኤል ሆይ አንገትህን ዘንበል መለስ አድርገህ በፈጣሪ ፊት ሰግደህ እኛን ባሮችህን በቸርነቱ ይጎበኝ ዘንድ የማናዊ እጁን ዘርግቶ ይባርከን ዘንድ ለምንልን፣ እንማልድሃለን ለዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ፣ በአርአያህና በአምሳልህ የፈጠርከን እኛን ሕዝቦችህን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን። ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ ቅዱስ ሚካኤል ሆይ አማላጅነት ወደ አንተ እውነተኛ ጎዳና ምራን። አቤቱ መሐሪ እንደመሆንህ ኮናኔ በርትዕ ፈታሔ በጽድቅ እውነተኛ ፈራጅ ነህና ለዘላለሙ ጠብቀን። አሜን አሜን። ያቀረብነውን ጸሎት ልመናችንን ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ትቀበለን ዘንድ እንለምንሃለን። የይቅርታ አምላክ እንደ ቸርነትህ ነው እንጂ እንደኛ ኃጢአት ብዛት አይሁን። አሜን። አምላካችን ሆይ የሰላም ንጉሥ እንደመሆኑ ሁሉ ሰላምን ትሰጠን ዘንድ እንለምንሃለን። ሁሉን ሰጥተኸናልና አቤቱ ፍጹም ወገኖች አድርገን እንጂ ገለልተኛ አታድርገን። አቤቱ ለሀገራችን ለኢትዮጵያ ሃይማኖትን የማያስለውጥ አንድነትን በማያናውጥ ሁኔታ የስልጣኔን በር ክፈትላት። አቤቱ ቅዱስ ስምህን እንጠራሃለን፣ ከፍ ከፍ አድርገን እንጂ ከክብር አታሳንሰን። ዘመን የማይለውጠውን ጊዜ የማይሽረውን ሰላምህን በሁላችን ልቦና ቅረጽ። አቤቱ እንደ በደላችን ሳይሆን እንደ ቸርነት ይቅርታ ይደረግልን። በዚህ መጽሐፍ ጸሎት የጸለዩን ጸሎት ውስተ ኖኃ ሰማይ አሳርግልን፣ ሰላምን አብዛልን፣ ይቅር በለን። ሊቀ መላእክቱ ቅዱስ ሚካኤል ሆይ እኛንም ባርከን፣ የታሰርነውን እስራትም ታስፈታን ዘንድ እንለምንሃለን። በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ በኃያሉ በገናናው በቅዱስ ሚካኤል በረከት እየተባረካችሁ ያላችሁ ሁላችሁም በቅዱስ ሚካኤል ስም ታመው በሆስፒታል፣ ታመው በጸበል ስፍራ፣ ታመው ተጨንቀው በየመንገዱ ያሉትን ስደተኞችን ሁሉ በዚህ በሱ በዓል ተነቦ በረከት እንዳገኘን እንዲያገኙ ሁላችሁም share እንድታደርጉ በገናናውና በኃያሉ በቅዱስ ሚካኤል ስም እጠይቃችኋለሁ። ዛሬ ይህንን ድርሳን ስትሰሙ አንድ ጊዜ ብቻ አይደለም፣ ሶስት ጊዜ ሰምታችሁ በተለይ መጠጣት ብቻ ሳይሆን እንድትጠመቁ ሁላችሁንም አዛችኋለሁ። ማዘዝ ሳይሆን እመክራችኋለሁ። ምክንያቱም ታላቅ በረከት ስለምታገኙት ሶስት ጊዜ በደንብ ሰምታችሁ ውሃ ጆክም ሃይላንድም አዘጋጅታችሁ በዛ መልኩ በእውነት በያላችሁበት ስደት ካህናት፣ ጸበል ቦታ፣ ገዳም የማታገኙ ሁላችሁ ይህንን በማድረጋችሁ ሊቀ መላእኩ ገናናው ኃያሉ ቅዱስ ሚካኤል መጥቶ እሱ ራሱ ያጠምቃችኋል፣ እሱ ራሱ ይፈውሳችኋል፣ እሱ ራሱ እናንተን የሚያስጨንቃችሁን ክፉ የሳጥናኤል ሰራዊት ሁሉ ያሳድድላችኋል ማለት ነው። ስለዚህ እንድታደርጉ የዕለቱ መልእክት ይሄ ነው ማለት ነው። ከዚህ ባሻገር እንግዲህ በቅዱስ ሚካኤል ስም እነዚህን የጣራ ገዳም ስራን ለማስፈጸም ሁላችሁም ዛሬ የተሰበሰባችሁ እያደረጋችሁ ያላችሁም እንድትረዷቸው አደራ አደራ። እዚህ ላይ አካውንቱን አስቀምጣለሁ። እነሱም ዛሬም አግኝቻቸው ነበረ በሰው ልኬ፣ በጣም ደስተኛ ሆኖ መሰረቱ እየተቆፈረ በመሀል ግን እንደምታዩት የጸጥታ ጉዳይ ስለደፈረሰ እንደፈለጉ መስራት አልቻሉም። ብሩ እየገባላቸው እነሱም እየተደሰቱ ነው። ስራውንም ጥይት በዛ በዚህም እየተተኮሰ እየሰሩ ነው። የላካችሁት ብር የደከማችሁት ድካም በከንቱ እንዳያስቀርብን መላክ ብቻ ሳይሆን በጸሎት ጀምረን እንድንጨርሰው በጸሎታችሁ አስቡን ብለዋቸዋል። እንግዲህ በተጨማሪ ሁሌም እንደምላችሁ ደካማ ወንድማችሁን ብርሃነ ሥላሴ እያላችሁ እንድታስቡኝ ጠይቃችኋለሁ ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ኅዳር 12 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 12 በዚህ ቀን ለሰው ወገን የሚያዝንና የሚራራ፣ በእግዚአብሔር የጌትነት ዙፋን ፊት ሁልጊዜ በመቆም ለፍጥረቱ ሁሉ የሚማልድ የመላእክት አለቃ፣ በሰማያትም ለሚኖሩ ኃይሎች ሁሉ አለቃቸው ለሆነ ለቅዱስ ሚካኤል የበዓሉ መታሰቢያ ነው። ይህንን ሙሉውን እዛው በድርሳኑ አንብቤላችኋለሁ። ከዚህም ዕለት የመጥምቁ የዮሐንስ ራስ በደብረ ማኅው የታየችበት ነው። በረከቱም ከኔ ከእናንተ ጋር ለዘላለሙ ጸንቶ ይኑር አሜን። በዚች ቀን የኢትዮጵያው ንጉሥ የጻድቁ በእደ ማርያም የዕረፍቱ መታሰቢያ ነው። በዚች ቀን ለአባቶች ሊቃነ ጳጳሳት 63ኛ የሆነ የእስክንድሪያ አገረ ሊቀ ጳጳሳት ቅዱስ አባት ፈላታዎስ አረፈ። በሹመቱ ወራትም የኢትዮጵያ ንጉሥ ወደ ኖባ ንጉሥ ወደ ጊዮርጊስ እንዲህ ብሎ የመላእክት ደብዳቤ ጻፈ። የመልእክት ደብዳቤ ጻፈ። ወንድሜ ሆይ፣ ከሊቀ ጳጳሳት ቆዝሞስ ጊዜ ጀምሮ ለረጅም ጊዜ ጳጳስ ስለሌለን እኛ በታላቅ ችግር ውስጥ እንዳለን እወቅ። ይህን የሆነው ተንኮለኛው ሚናስ በተንኮል በሐሰት ነገር የከበረ ጳጳሶችን ጴጥሮስን ከሹመቱ ወንበር እንዲሰደድ ስላደረገ ነው። ስለዚህ አምስት ሊቃነ ጳጳሳት እስቲያልፉ ለሀገራችን ጳጳስ አልተላከልንም። አሁንም ስለ እግዚአብሔር ብለህ ስለ ቀናች ሃይማኖትም በድካም ከእኛ ጋር አንድ በመሆን ስለ እኛ ወደ ግብጽ ሊቀ ጳጳስ ወደ ቅዱስ ፍላታዎስ ጳጳስ ይልክልን ዘንድ ከራስህ ደብዳቤ እንድትጽፍልን እንለምንሃለን የሚል ነበረ። በዚህን ጊዜ የኖባ ንጉሥ ጊዮርጊስ ለኢትዮጵያ ሀገር ጳጳስ ይሾምላቸው ዘንድ የልመና ደብዳቤ ወደ አባ ፈላታዎስ ጻፈ። ይህ ቅዱስ ፈላታዎስ ልመናውን ተቀብሎ ከአስቄጥስ ገዳም ስሙ ዳንኤል የሚባል አንድ ጻድቅ መነኮስ አስመጣ። እርሱን ጵጵስና ሹሞ ወደ ኢትዮጵያ ሀገር ላከው። ወደ እነሱም በደረሰ ጊዜ የኢትዮጵያ ሰዎች በታላቅ ደስታ ተቀበሉት። በዚህ አባት ፍላታዎስ ዘመን ብዙ ታምራት ተገልጠዋል። በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ፍላታዎስ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያነበብነውን ጸሎት እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን። ከቅዱስ ሚካኤል ረድኤት በረከት ያሳትፈን ዘንድ፣ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ድምፅ የምትሰሙ ሁላችሁም ሰላም እግዚአብሔር ይብዛላችሁ። ለእናንተን መሰል እህት ወንድሞቻችሁ share እና like እያደረጋችሁ እንድታስተላልፉ በሊቀ መልአኩ በቅዱስ ሚካኤል ስም እጠይቃችኋለሁ። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ። ይቆየን። አሜን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ።
እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።